Naseeha Islamic Media. Naseeha Islamic Media. Subscribe.
የለንም ከመተው ውጪ ማለት ነው። አይ አንተውም ከሆነ ደግሞ ሁልጊዜም ይሄንን ርዕስ እያነሳን ሁላችንም እንነጋገርበታለን እንደ አጀንዳ ማለት ነው። ቢያንስ እንኳን ብዙ ሰው እዛ ሄዶ መጥፋት እንደሌለበት ማሳያዎች እያቀረብን መጠንቀቅ ወይም ደግሞ እዛ ቦታ ላይ ሄዶ መጎዳት የሌለበትን አካል ወደዛ ሄዶ እንዳይጎዳ አሳይ ነገሮችን ይዘን እንመጣለን ማለት ነው። ኢንሻአላህ እንቀጥልበታለን። ምንም ደከመኝ ተብሎ የሚተው ነገር አይደለም። ምክንያቱም አንድ ነገር ከልክለን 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 ስንተው ሀላል ወደ መሆን ወይም ደግሞ የተፈቀደ ነገር ወደ መሆኑ ደረጃ ይደርስና ሰው አዲ በቃ ያደርገዋል። ይሄ በተለምዶ የሆነ ነገር ተጀምሮ የሚተዉ ነገሮች ስላሉ ማለት ነው። ሲተዉ ክልክልነታቸው ይቀርና የተፈቀዱ ነገሮች ሆኖ ሁሉም ተሳታፊ የሚሆንበት ነገር ይኖራል። ስንት ነገር መስራት በሚቻልበት በእድሜያችን፣ በጊዜያችን፣ በገንዘባችን፣ በእውቀታችን ባሉን ነገሮች ስንት ነገር መስራት በምንችልበት በዚህ በዘመነ በምንለው ዘመን ውስጥ የኛ ድንጋይነት ካመዘነ፣ የኛ አለማወቅ ካመዘነ በጣም የሚያሳፍር ነው። ምክንያቱም ከዚህ በፊት የነበሩ ወንድሞቻችንና እህቶቻችን እዚህ ነገር ውስጥ እንዳንገባ ወይም ደግሞ እንደዚህ አይነት ችግር ውስጥ ገብተን እንዳንማቀቅ ያደረጉልን እርዳታ ቀላል አይደለም። እነሱ ሳያውቁ ምንም ነገር ሳይገነዘቡ ነገሮችን ሐላልና ሐራም የሚለውን ነገር በቀጥታ ከአቅላቸው ብቻ ተመልክተውት አጥፊና አልሚ ጎኖቹን ተመልክተው በመራቅ ብቻ በተግባር መሬት የወረደ ስራ ሰርተው ያለፉ እናቶቻችንንና አባቶቻችንን እንዲሁም ደግሞ ያለፉ ቀደምት ህዝቦችን ታሪክ በመዘንጋት ሰዎች የጠፉበትን ከልማቱ ይልቅ ጥፋቱን እየተከተልን ነው ያለነው ሁላችንም በጣም በሚያሳፍር መልኩ ማለት ነው። ለሰዎች አርአያ፣ ለሰዎች መንገድ፣ ለሰዎች ብርሃን፣ ለሰዎች መልካም ነገር ይሰራሉ ተብለን ስንታሰብ የነበረን ሰዎች እንኳን መልካም ልንሰራ እንደውም ባሉት በተጨማለቁ ነገሮች ላይ እኛን በማይመጥኑ እኛን በማይጠቅሙ ጉዳዮች ላይ ተሳትፎ እያደረግን እስልምናችንን መሬት ረግጠ ነው ራሳችንን ረግጠ ነው ሌሎች እንዲረግጡት ደግሞ መንገድ እያመቻችን ነው፣ መደላደል እየሆንናቸው ሲነኩን እሪ ብቻ ሆነናል። ራሳችን ግን እየፈጠርን ያለነው ችግር ግን ዞር ብለን እየተመለከትን አይደለም። ሌሎች አካላቶች እስልምናን እንዳጠፉ፣ ሃይማኖታችን ላይ ችግር እየፈጠሩ እንደሆነ፣ እኛ ላይ ችግር እየፈጠሩ እንደሆነ አድርገን ጣታችንን ወደ ሌሎች አካላቶች ላይ እየሰነዘረን እየጠቆምን ነው የምንገኘው። ነገር ግን ክብራችንንም ሆነ ማንነታችንን በሚያቃውስ መልኩ ማለት ነው እኛ እንድንሞት እኛ እንድንጠፋ ምክንያት በር ከፍተን ሌሎች አካላቶች እንዲገቡ የፈቀድንላቸው እራሳችን ነን። ያሉንን መልካም ነገሮች ጥለን ቆሻሻ ነገር ውስጥ ተዘፍቀናል። ሌሎች ባመቻቹልን ወጥመድ ውስጥ፣ ሌሎች በቆፈሩት ጉድጓድ ውስጥ እየገባን እየጠፋን ነው። በተለይ እህቶቻችን፣ ክብር የሚጀምረው ከሴቶች ነው፣ በኢስላም ማለት ነው። ክብር የሚባለውን ነገር ሙሉ በሙሉ በረሳ አካሄድ ማለት ነው። አንዳንድ እህቶች ናቸው፣ ሚሊየን ሙስሊሞች ጨዋዎች ናቸው እናውቃለን። አንዳንድ ሙስሊሞች ግን የሴቶችን ክብር፣ የጨዋ ሴቶችን ክብር በሚያጎድፍ መልኩ በተለያየ መንገድ እስልምናንም ጾታቸውንም አጠቃላይ ያለውን ተጨባጭ እየረባበሹት ነው የሚገኘው። እንማከር ተብሎ እንነጋገር ተብሎ ከሰዎችም ከምንም የሚመጣላቸውን ሀሳብ እንኳን ወደ አለመቀበል በፈለጉት እነሱ በፈለጉት ፈረስ ላይ እየጋለቡ እነሱ በፈለጉት ሩጫና ፍጥነት እየሄዱ ካለው ድባብ እየጠፉ ነው ያለው። እነሱን መመለስ በጣም እየከበደ ነው የሆነው። እነርሱን መምከር በራሱ ማለት ነው። በጣም ብዙ ወንድሞች እና እህቶች ደክመዋል እዚህ ጉዳይ ላይ።
ሞራላቸው እየተነካ ያቆሙ ሰዎች ይበዛሉ። እና አሁን ላይ በተደጋጋሚ social media ላይ፣ social media ስንል አጠቃላዩን ነው የምንይዘው። በሁሉም መስክ ላይ በሽተኞች እያየን ነው። ፈውስ የሚያስፈልጋቸው፣ እርዳታ የሚያስፈልጋቸው አካላቶች ሆነው ሰው ሊረዳቸው በሚጠጋበት ሰዓት፣ ሰው ከዚህ ችግር ውስጥ ከዚህ ማጥ ውስጥ እንዲወጡ መንገድ በሚያሳያቸው ሰዓት እነዛን ሰዎች እንደውም እነሱ ጨዋ ሆኖ የሚመክራቸውን ወይም ደግሞ ይሄ መንገድ ትክክል አይደለም ብሎ የሚያግዳቸውን አካል ወደ መጥፎነት ቀይረው እነሱ በተስተካከለ መደላደል ላይ እንዳሉ አድርገው የሚቆጥሩ ሰዎች እየበዙ ነው ያሉት። በቶሎ እንደዚህ አይነት ነገሮች ላይ ቶሎ እርምጃ ካልተወሰደ ወይም ደግሞ ቶሎ ተመካክረን እንደ ቤተሰብ፣ እንደ family፣ እንደ ኡማ፣ እንደ ላኢላሃ ኢለላህ ገመዱን እንደያዝን እንደተሳሰርን ሆነን ይሄንን ነገር ካላስቀረነው መጨረሻችን በጣም የከፋ ነው የሚሆነው። አሁን ላይ እየታየ ያለው ነገር አደገኛ ነው። እየቀጠለ የሚመጣው ነገር ደግሞ የበለጠ ወደ አለመስተካከሉ እያዘነበለ ነው የሚሄደው። የበለጠ ማለት ነው፣ እስከ ጥግ ነው የምንሄደው ማለት ነው። ይሄ ኡማ እኮ ከሌላው ኡማ የተለየበትን ሚስጥር እኮ ሲናገሩ ወይም ደግሞ ቁርአን በግልጽ እንዳስቀመጠው ማለት ነው፣ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ብሎ በመልካም ነገር ታዛላችሁ፣ ከመጥፎ ነገር ትከላከላላችሁ። በዚህ አድራጎታችሁ በዚህ ባህሪያችሁ ነው ከሌላው ኡማ በላጭ ተደርጋችሁ የተወሰዳችሁት ብሎ ነው አላሁ ስብሓነሁ ወተዓላ በቁርአን ላይ በግልጽ ያስቀመጠው። ከሌላው ኡማ በመልክ፣ በቁመት፣ በሀብት፣ በሌሎች ነገሮች አይደለም ብልጫ ያለን ማለት ነው። كنتم خير أمة أخرجت للناس፣ የሰው ልጆች ከተፈጠሩበት ቅጽበት አንስቶ ማለት ነው እስከ ቀጣዩ ምድር እስክትጠፋ ድረስ ይህን የሚያክል ኡማ የለም ተብሎ የተመሰከረለት ምንም ስላደረገ አይደለም፣ ሙስና ስለከፈለ አይደለም፣ የተለየ ነገር ስላደረገ ሳይሆን የተለየበት ዋነኛው ሚስጥር ምንድን ነው? ከዚህ በኋላ የሚላክ ነብይ የለም። ረሱል ሰለላሁ ዐለይሂ ወሰለም መደምደሚያ ነብይ ናቸው። እሳቸው ዲኑን ይዘው መጡ፣ ተውሂድን ይዘው መጡ። አኽላቅ የሚባለውን ነገር ያሉትን ነገራቶች ማህበረሰቡ ጋር ወርደው ኡማውን ቀየሩበት። ማህበረሰቡን ካለበት ጽልመት እንዲወጣ ትልቅ ስራ ሰርተው አለፉ። የተበላሹ የነበሩ ሰዎችን፣ የጠፉ የነበሩ ህዝቦችን፣ ክብራቸው የጎደፉ የነበሩ ህዝቦችን፣ አረቦችን ከወደቁበት አንስተው ዓለም ላይ ሞዴሎች እንዲሆኑ የኸይርም የብዙ ነገራቶች የስልጣኔም በር ከፋቾች ተደርገው እንዲወሰዱ ምክንያት ተደርገው እንዲቀመጡና ዛሬ ሁሉ መነጋገሪያ እንዲሆኑ አደረጋቸው። ከመሬት ነው የተነሱት፣ ከወደቁበት ነው የተነሱት። የመጣላቸውን ነገር ሊያጸዳቸው የመጣውን ሊያከብራቸው የመጣውን አካል እሺ ብለው ተቀበሉ። እሺ ብለው በመቀበላቸው ብቻ ከመሬት ተነስተው ወደ ከፍታ ከፍ አሉ። ምን አይነት ችግር ውስጥ እንደነበሩ በታሪክ ወይም ደግሞ ባሉት ነገራቶች እኛ በእውቀት በታሪክ እየተረዳን ነው። እዚህ ላይ እዚህ ዘመን ላይ ቁጭ ብለን ማለት ነው ምን አይነት ሰዎች እንደነበሩ ማለት ነው። በዛ ጨለማ ውስጥ ታውረው የነበሩ ሰዎች ብርሃን የበራላቸው ኢስላም እነሱ ጋር የሄደ ጊዜ ነው። እነሱ ደጃፍ ላይ መጥቶ ያለውን ነገር የሰጣቸው ጊዜ ነው። እኛ ደግሞ ያለውን ነገር ትላንት እንግዲህ እነዚህ አካላቶች ባላቸው source የደረሳቸውን ነገር በግራም በቀኝም በሰሜንም በምዕራብም በምስራቅም በደቡብም በግመልም በፈረስም በእግርም ዋጋ ከፍለው የደረሳቸውን ብርሃን የደረሳቸውን ትልቁን ተልእኮ ለሰው ልጆች አድርሰው ዓለምን በብርሃን ሲያውዷት ለዓለም ተምሳሌት ሲሆኑ የነሱን ችቦ ተቀብለን እነሱ የለፉበትን እነሱ የደከሙበትን ይህንን ኢስላም እኛ ራሳችን ላይ ተግብረ ነው ለሌሎች አካላቶች ማድረስ ሲገባን እስልምና ላይ ተጫውተንበት ሌሎች አካላቶች ደግሞ እንደፈለጉ እንዲጨፍሩበት በሩን ከፍተን እንኳን ደህና መጣችሁልን፣ ግቡ፣ አብረን እንጨፍር እያልናቸው ነው። በሚያሳፍር መልኩ ማለት ነው። ሁላችንም ችላ ብለንዋል። ሁላችንም ለዚህ ለእስልምና ያለን አመለካከት የዘቀጠ ሆኗል፣ የወረደ ሆኗል። የእስልምና ጉዳይ ላይ ላዩ ነው የሚያገባን። ወደ ውስጥ ስንገባ አይመለከተንም። ጉዳዩ ይሄ ነገር ያንገበግባል፣ ይሄ ነገር ይመለከተናል፣ በዚህ ጉዳይ ላይ ሁላችንም ማውራት አለብን፣ ይሄን ችግር አብረን መቅረፍ መቻል አለብን ብሎ ሰው ጉዳይ ብሎ መሬት ሲወርድ እየታዘብን ነው ሁላችንም። ለጉዳዩ ቁብ ሰጥቶ ስለ ጉዳዩ የሚያወራው ሰው አክራሪና አሸባሪ፣ ነገር ዓለሙ ያልገባው፣ ሙድ የሌለው እየተባለ ለእምነቱ ክብር እንዳለው ተደርጎ ሳይሆን እየተወሰደ ያለው እንደውም ፋራ ተደርጎ እየተወሰደ ነው ያለው፣ ለእስልምና የሚቆረቆር አካል ማለት ነው። ዛሬ ምርጥ፣ ዛሬ አራዳ፣ ዛሬ የጨሰ ብለን የምንቆጥረው፣ ነገር ዓለሙ የገባው ብለን የምናስበው ሰው ከዲን ወጥቶ ዲን የያዙት ሰዎች ላይ ሙድ የሚይዝ፣ ራሷን የምትጠብቅ ሴት ላይ ሙድ የሚይዝ፣ ዲኔን ብሎ ለዲኑ ቀን ከሌት ለነፍሱና ለኡማው የሚጨነቀው ሰው ላይ ሙድ የሚይዝ አካል ነው የመጨረሻ አራዳ፣ የመጨረሻ የዚህ ዓለም ሚስጥር የገባው ተደርጎ የተወሰደው ማለት ነው። በደንብ ተደርጎ የቤት ስራ ተሰጥቶን ነበረ። ስራቸውን በትክክል በአግባቡ እየሰራንላቸው ነው። እስልምናን እንዴት እንደምንለቅ፣ እምነቱን እንዴት ትተን ወደ ስሜታችን መጥተን ከእስልምና ጋር ያለን አግባብ እንዴት መቆራረጥ እንደሚችል መጀመሪያ ስሌት ተሰርቶ ነበረ። የ100 ዓመት ንድፍ በየዓመቱ አይደለም በየቀኑ እየሰራላቸው ነው ስራው። እኛ ስሙን ብቻ ነው የያዝነው። ሙስሊም ነን፣ መሐመድ ነን፣ መርየም ነን፣ ምናምን ነን። ከዛ በተረፈ አካላዊ ነገሮች አሉ፣ እቺ የምትታዩ ጎንበስ ቀናዋ ማለት ነው። ከዛ በኋላ ግን ስራ ተብሎ ቁርአን ላይ የተቀመጡ ነገሮች፣ ሀዲስ ላይ የተቀመጡ ነገሮች፣ እንድንሰራባቸው እንድንተገብራቸው የሚፈለጉ ነገራቶች ላይ ግን ያለን አቅም ምን እንደሆነ የታየበት ነገር ነው እያስተናገድን ያለ ነው። ምን አይነት ጉዳዮች social media ላይ አቧራ እንደሚያስነሱ፣ ምን አይነት ጉዳዮች ደግሞ ቦታ እንደሌላቸው እያየን ነው። የኢስላም ክብር ሲነካ፣ የኢስላም ዋና ዋና ነገሮች ጉልላቶቹ እየተነኩ የማንም መቀለጃ ሲሆኑ፣ ለአመል እንደው አለን ለማለት ብቻ ገብተን ምንናገራት ነገር ትኖራለች፣ ተቃውሞ ነገር ማለት ነው። ከዛ በኋላ የኢስላም ነገር አይመለከተንም። ልክ እንደ ተአዚያ 3 ቀን እንደምንቀመጠው ሀዘን የዚያን ያህል ቀን እናዝንና ከዛ በኋላ ግን ይደክመንና እንተወዋለን። ይታወቃል ምን ያህል ቀን እንደምንጮህ፣ ቀኑንም ያውቁታል፣ ሰዓቱንም ያውቁታል። ከዚያ በበለጠ ግን እየጠፉ ስላሉት ነገሮች ነው መነጋገር ያለብን ሁላችንም፣ እየጠፋ ስላለው ነገር በየቦታው እህቶቻችን፣ ወንድሞቻችን። አንድ ሰው ከራሱ ጋር የተያያዘ ኃጢአት ወንጀል ሊኖር ይችላል። በራሱ personal የሚጠየቅበት ማለት ነው፣ አላህ ፊት ሂሳብ የሚደረግበት። ነገር ግን ኡማውን ሊያስመታ በሚችል፣ ኡማውን ሊያስጠቃ በሚችል፣ የእሱ እብደት ወይም ደግሞ የእሱ ጥፋት ሌሎች ወንድሞችና እህቶችን በሚያስነካ መልኩ ከሆነ ግን ለእንደዚህ አይነት ሰው ጉዳይ ብለን ሁላችንም መነጋገር አለብን። ምክንያቱም ነገሩ እዛ ጋር ስለማይቆም፣ አይጥ በበላ ዳዋ ተመታ ይባላል እና ሁላችንም ይህንን ነገር ዝም እያለን ስለሆነ ነው። እስቲ አንዲት እህታችንን እንስማት። በተደጋጋሚ በ social media ላይ በተለይ ቲክቶክ ላይ ገብታ የአላህ ስም መቀለጃዋ ነው ለእሷ፣ የረሱል ስም መቀለጃዋ ነው ለእርሷ፣ እምነቷ መደበሪያዋ ነው ለእርሷ። የምትለብሳቸው ልብሶች፣ ሂጃቦች፣ የምታደርጋቸው ነገሮች ሁለትዮሽ ነው። አንዴ ሂጃብ ነው፣ አንዴ ራቁት ነው። በተለያየ መልኩ ነው social media ላይ የመጣች ከነስሟ ከነ ክብሯ ሁሉንም ነገር ያጣች ማለት ነው። ቤተሰቧ ላይ prank ብላ ሙድ ምትይዝ፣ የገዛ እህቷ ጋር ደውላ prank ብላ ራሴን ላጠፋ ነው ለእናቴ ንገሪ፣ ራቁቴን ከወንድ ጋር የተኛሁት ፎቶ እንትን ቪዲዮ ተለቋልና ስለዚህ እናንተ ጋር ከመድረሱ በፊት አፍሬያለሁ፣ ራሴን ላጠፋ ነው ብላ እህቷን ቀጥታ ስርጭት ላይ ደውላ ሀገር እየሰማ ማለት ነው prank ብላ እህቷን ደም እንባ ያስለቀሰች ልጅ የተለያዩ ሰዎች ጋር እየደወለች ባል የምትለው ባል እንደሌላት ነው የምትናገረው። አንድ ወቅት ላይ ግን ደግሞ ስልክ ደውላ ቀጥታ ወንድ ጋር ስልክ ደውላ መሽቷል፣ ልተኛ ነው፣ እንዲህ አማረኝ ምናምን እያለችው ወንዱን አደባባይ ላይ ማለት ነው ቀጥታ ህዝብ እየሰማ እፍረት የማይባል ነገር የሌለበት ማለት ነው። እኔ አንዳንድ ነገሮቿን እንዲሁ ዝም ብዬ እንደማልናገር record ያደረግኩትን ነገር እንድታደምጡ ጋብዛችኋለሁ። ከዛ በኋላ ተመልሰን እንመጣለን።
ሴቶችን ያዝልኝ። ምድር ላይ እኔ ብቻ ቆንጆ ልሆን። ወንዶች የዛሬ ማስተምራችሁ ነገር አለ። እሺ፣ እንዴት አድርጋችሁ ቲክቶክ ላይ ሴቶችን ማየት እንደምትችሉ ላስተምራችሁ ነው። ቲክቶክ ላይ ሴቶች መጥተው እንዲህ ብለው ሲቆሙ እንዳታምኗቸው፣ እንደዚህ ብለው ሲቆሙም እንዳታምኗቸው። አሁን ለምሳሌ እንደዚህ ሲሉም እንዳታምኑ፣ እያችሁ እንደዚህ ሲሉም እንዳታምኑ። ወደ ጎን እንደዚህ የሚቆሙ ሴቶች በሙሉ ውሸታም ናቸው ማለት ነው። ሰሩ እንጀራ ነበረ። ጎረቤቶች ናቸው የምሰራበት ቤት መዳም ጎን። ከዛ በላሽ ጠጣሽ ውጭ ያለች፣ እኔ ደግሞ አልወጣም እያልኩኝ ነው። እናንተ ግን አታፍሩም? መዳም እንግዳ መጥቶ እራት ጋብዛችሁ ውጪ ማለት
ካላስ ተበላሽ ምን ፈለግሽ?
እንዴ እኔ አልወጣም ወላሂ ጎትታችሁ ነው የምታወጣኝ ዛሬ። በላው ጠጣሁ አሳድሩኝ ብሎ ዳሩኝ አለ። ኧረ እኔ ያነሳው የማታውሳት ቆንጆ ነው ብዬ ምላት። እኔማ ያላንቺ መች ይሆንልኛል? ርቀሽኝ ሄደሽ ጨንቆኛል፣ ጠቦኛል፣ ነነኛል። ደግሞ እዚህ ቤት ገብቼ እዚህ ቤትን ጉድ መቼስ እነግራችኋለሁ። ሴትዮ መጣች፣ ጠዋት መጣች። አንድ ጎረቤት ነገር ስትመጣ ደግሞ አየችኝ፣ ፍጥጥ ብላ አየችኝ፣ ፍጥጥ ብላ አየችኝ። እንግዲህ ቲክቶክ ላይ ታብዳለች ያለች ነው መሰለኝ በልቧ። እኔ ደግሞ ታገኘዋ እንደዛ ስገላበጥ እያልኩ ትሰማለህ ወዳጅ? ከዚህ በኋላ እኔ በቀለች ደመላሽ አልደንስም፣ አልጨፍርም፣ አጭርም ልብስ አላደርግም። ከፈለክ like ታደርጋለህ፣ ካልፈለክ ደግሞ ጥርግ ብለህ ገደል ግባ፣ ሰብ ገደል መርጠህ ግባ። ታድሯል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጥቻለሁኝ። ያው አንዳንድ ነገሮቿን ያሰማኋችሁ ይሄ በጣም እኔ እንደውም መርጬ ማለት ነው እንደው እናንተ በስሱ መስማት ያለበት ይሄ ብልግና ዋና ዋናውን እናንተም መስማት የለባችሁም ሲጀመር ማለት ነው። ይሰቀጥጣል እንኳን አይደለም ሌላ ማለት ነው። አንዲት ሴት አይደለችም የጎዳና ተዳዳሪ ብለን ዋልጌ ወይም ደግሞ መጥፎ ሰዎች ብለን እንኳን ቦታ የማንሰጣቸው ሰዎች እንኳን እርስ በእርሳቸው አይደለም ሌላውን እርስ በእርሳቸው እኮ የማይነጋገሩትን ቋንቋ ነው የምትናገረው በጣም በሚደብር መልኩ። ለእንደዚህ አይነት ነገሯ እንኳን አሁን ለምትናገራቸው ነገሮች እንኳን እንደ ማጀቢያ የምትጠቀምባቸው ነገሮች አሉ። እንደ ማጀቢያ የምትጠቀምባቸው ነገሮች ይሄን ነገር ተናግራ ስትጨርስ ብልግናዋን ወላሂ ልዓዚም ረበል ከዕባ እንደዚህ የምትላቸው ነገሮች አሉ። ማሳረጊያዋ አራት ነጥብ ነው ለእሷ። እነዚህ ነገሮች ለጉዳዩዋ ማሳመሪያ ማዳመቂያ እንጂ እንደው አላህን ፈርታበት ወይም ደግሞ የምትናገረው እንዴ ኸይረ ነገር እንኳን አንድ ሰው እኮ ጥሩም ነገር ተናግሮ እኮ መሀል ላይ አያስፈልገውም እኮ ሲጀመር ማለት ነው። እሷ ግን ምናልባት ያዳመጣችሁ ሰዎች ካሉ ትታዘባላችሁ። አራት ነጥቧ ነው በቃ ወላሂ ለዓዚም አራት ነጥቧ ነው። ረሱልን ረበል ካዕባ አራት ነጥቧ ነው። እንደሆነ ነገር ከወሰዳችሁም አዝማች ለምትዘፍነው ዘፈን አዝማቿ ነው። በተደጋጋሚ ሰዎች ጽፈውባታል። ሰዎች ይሄንን ነገር እንድታቆም ያለችበት ነገር ጥሩ እንዳልሆነ ወንድሞችም እህቶችም ይመክሯታል። ነገር ግን ከሷ በላይ አዋቂ የለም። ከሷ በላይ ለነገሮች ወይም ደግሞ ላሉት ነገሮች ይሄ ለተፈጠረው ነገር እሷ ትክክለኛ እንደሆነች እንጂ የምታደርገው ሰዎች የያዙት መንገድ ወይም ደግሞ ተስተካካይ ያሉበት መንገድ ትክክል አይደለም ብላ ነው የምታስበው በራሷ ማለት ነው። ይሄ ደግሞ ያለምንም ጥርጥር የንፍቅና ባህሪ ነው ሊያላብሳት የሚችለው። አሁን ላይ ባይሆን እንኳን ወደፊት ስጋቱ እሷ ጋር እያንዣበበ ነው ያለው። መች ነው የምትቶበተው? መች ነው ከዚህ አቋሟ? ይሄ ሁሉ ህዝብ እኮ ነግሬያችኋለሁ፣ ቀደም ብዬ post አድርጌው ነበረ። የእሷ ተከታዮች በጣም ከብዛታቸው የተነሳ ይህንን እድል እንኳን ዳዒዎች፣ ኡስታዞች፣ ዓሊሞች እንኳን አያገኙትም። የእሷ ተከታታዮች ማለት ነው። ልክ ወላሂ ትክክል ሱሱ ወንዶች ሙዓደብ ሆነዋል። ትክክል። ወንዶች እንኳን ወንዱ የሚያፍርበትን ነገር ነው ሴቶቹ አሁን ላይ ደፍረው በቃ ይሄ ሀያ የሚባል ነገር እኮ ትክክል ነው እኮ የሴት ልጅ ማዕረጓ ክብሯ እሱ ነበር አይደለ? እሱን የገፈፈች ሴት ምንም ልትሆን አትችልም ከወንድ በላይ እንጂ። ወንዱ ወደ ማፈር ደረጃ ዝቅ ባለበት ይሄ ነገር ሁሉ እኔን አይመጥነኝም ብሎ በተወበት አግባብ ሴቷ እዛ መድረክ ላይ ወጥታ ይህንን መሆኗን ማየት በጣም ያሸማቀቃል። ወላሂ ወንድ ቢሆን ኖሮ እኔ ምንም መስሎ አይታየኝም። ሁላችንም የሆነ ወንድ ልጅ ቢያደርገው ኖሮ ያደገበትም ነው ያደግንበትም ሊሆን ይችላል። ወንድ ልጅ ሲሰዳደብም ነው ያደገው፣ በምኑም በምኑም ማለት ነው። እንደው አልተወውም እንላለን። ሴት ልጅ ምን አይነት ስርዓት በምን አይነት ከምን አይነት ቤተሰብ ብትወጣ ነው እንደዚህ አይነት አደባባይ ላይ ቤተሰብ ያለው ምንም እኮ አይኑረው እምነት አይኑረው ዘመድ ያለው ቤተሰብ ያለው ሰው እኮ ይሸማቀቃል። ይሄ ነገር ቢያንስ እንኳን የማያውቁኝ ሰዎች ለማያውቁኝ ሰዎች ደንታ የለኝም ብለን ብናስብ እንኳን የሚያውቁን ሰዎች ቤተሰቦች የሉንም፣ እህት አለኝ ትላለች፣ እናት አለኝ ትላለች፣ ወንድም እንዳላት ትናገራለች። እነዚህ ሰዎች ደዩሶች ናቸው እንዴ? ጉዳዩ አይመለከታቸውም? ቤተሰቦቿስ በዚህ ጉዳይ ላይ የሚሏት ነገር የለም? አታፍርበትም? እስቲ እንስማት።
እኔ እህታችሁ ቁጭ አልኩ። አንድ ሰዓት መጣች፣ ቁጭ አልኩ። ነይም ከዳማ ነይ ውጪም አላለችም። እንግዲህ አሁን driver ነኝ። ነይ ውጪም አላለችም። ጸጥ
ወሬ ሰምቼ ነው፣ እውነት እንደሆነ እሱን ልጠይቅ ነው አልወት ከዲጃ ስሚ ሶፍይት የአህመድ ወሬ እንደሆነ አጀብ አጀብ የመጣሽበት ሐቅ ነው ሶይፍ ነው የለውም ንብረት ቢሻችሁ ሸሽጉት ወሲፍ አድርጉት። እኔው ለምኛው ነው እሱም አለመነኝ ብትወዱም ብትጠሉም አጀብ አጀብ ተሱ
ይኸውላችሁ ይሄንን act ስታደርግ፣ ይሄንን ነገር የለቀቀች ጊዜ እንግዲህ ይሄ እንደው መንዙማን ሁላችንም እንደምናውቀው ረሱል ሰለላሁ ዐለይሂ ወሰለም እና የኸዲጃን ግንኙነት በተመለከተ እንዴት ተገናኙ፣ ለምን መረጠቻቸው፣ በምን አግባብ ባል እንዲሆኑ አደረገች ኸዲጃ፣ ምናቸው አኽላቃቸውን የወደደችበትን እንዴት መሰል ነገሮች ለሙስሊሙ የተላለፈበት እንትን ነው። እንደው እየተላገጠበት ማለት ነው። ሙስባሃ ይዛ ሂጃቧን አድርጋ ቶብ ማነው ቶብ ነው ምናምን ነው የሚሉት፣ እሱን አድርጋ ቤት ቁጭ ብላ እያጫጫሰች እየተወዛወዘች ማለት ነው። ሰው ስላየላት፣ ሰው ስለተመለከተ ወይም ደግሞ ሰው በዚህ አይነት መንገድ እሷ ጋር ትኩረት ስላደረገ ሰላማዊት ፋሪስ፣ ሲጀመር እብድ የሆነን ሰው መከታተል ለምን አስፈለገ? እኛ ፈልገን አይደለም። አንድ እዛ ቦታ ላይ እኛም ልንማር እኮ እንገባለን እኮ፣ ምንፈልጋቸው ሰዎች አሉ። አንዳንዴ እናንተ ራሱ ምክንያታዊ ሆኑ። መከታተልና አለመከታተል ምን ከሚለው አኳያ ነው። እኔ አሁን ፈልጌ አይደለም እዚህ ጋር የገባሁትኝ፣ በተደጋጋሚ የሚመጡ ነገሮች ናቸው ከሰዎች ማለት ነው። እባካችሁ እንደዚህ አይነት ሰው አለ፣ እስልምናንም እንዲህ ሙስሊሙንም ችግር ውስጥ የሚከቱ ወንድሞችም እህቶችም አሉ። ከነዚህ ሰዎች ጋር የሆነ ነገር መደረግ አለበት፣ መነጋገር መቻል አለባቸው። በተደጋጋሚ የእህቶችም የወንዶችም ቅሬታ ነው። ፈልጎ የሚያይ የለም። አዳምጬ አጣጥሜ አይደለም እኮ መጥቼ እኮ እዚህ ጋር የምናገረው ማለት ነው። ስለሚሰቀጥጥ ያለውን ነገር ለናሙና አምጥቶ ማሰማት መከታተል አይደለም። አንዳንዴ ስንናገር ራሳችን ምክንያታዊ እንሆን፣ የምንናገረውን ነገር እንወቅ፣ ስንተችም ማለት ነው። ባሉት ነገሮች ላይ የጋራ የሆነ አቋም ተመሳሳይ ነገሮች እንጂ ልንይዝ የሚገባው እቺ ልጅ ይሄ ሁሉ follower እያላት ማለት ነው፣ የሀገር ተከታታይ እያላት ከዛ ውስጥ ደግሞ ሙስሊሞቹ ናቸው በብዛት ማለት ነው። እነዚህም ቢያንስ እንኳን እነዚህ የሚከታተሏትን ሰዎች ምን እያደረጋችሁ ነው ለማለት ነው። ይሄ መነጋገር ያሳፍራል፣ ያሸማቅቃል። ምንም ያሳፍር ነገር አለው? ጉዳይስ አይደለም። የሌላ አጀንዳ የሆነ እንደዚህ የማስቀየስ ነገር ስለምናመጣ እኮ ነው። የሆነ ነገር ላይ እንነጋገር ተብሎ አንድ አጀንዳ ተደርጎ ሲወሰድ ሌላ የማስቀየሻ፣ አንቺ ችላ ስላልሽበት ወይም ደግሞ አንቺ ስላልተመቸሽ ወይም ደግሞ ይሄ ጉዳይሽ ስላልሆነ ለሌሎች ጉዳያቸው አይደለም ተብሎ መታሰብ የለበትም። ይሄ ነገር ከሷ አልፎ ሌሎች ጋር ሄዶ ሌሎችም ቀደም ብዬ ተናግሬያለሁ፣ ስላልሰማሽ ሊሆን ይችላል። አንድ ነገር መጥፎ የሆነ ነገር ሰዎች ከልክለውት ከልክለውት መጨረሻ ላይ ሲደክማቸው ሲተውት ሀላል ወደ መሆን ደረጃ ነው የሚደርሰው። ፍቁድ ወይም ደግሞ ማንም ሰው ቢያደርገው ምንም ደንታ ነገ ላይ ማህበረሰቡ ያለው ነገር ከጠፋ በኋላ በፊት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ወደሚለው ነው የምንሄደው። ነገሩ አብጦ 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 ይሄ ነገር አመርቅዞ ሌሎችም እሷን የሚመስሉ እህቶችና ወንድሞች ከፈሩ በኋላ ብዙ ከሆኑ በኋላ ማጥፋት ነው የሚሻለው ወይስ ሳይቃጠል በቅጠል ነው? ነገሩን ከታች ነው አይደለ መጀመሪያ ያለብን፣ የምናየውን ነገርን እኮ ነው አይደለ? ተባባልን እኮ አይደለ? ስለዚህ የምንናገረውን ነገር ብናውቀው በጣም ሀሪፍ ነው። የምናውቀውን ነገር ማናቅ ከሆነ ደግሞ ዝም ብለን እንለፍ። በቃ ዝም ብለን አድማጭ እንሆን። እንደዚህ ገብተን ባንዘባረቅ ጥሩ ነው። ልክ ለዛ ጉዳይ ለዚህ አሁን ለተነሳው አጀንዳ ትኩረት ባለመስጠት ወይም ደግሞ ለጉዳዩ ቸል በማለት ጉዳዩ ይጠፋል ተብሎ ቢታሰብ ሁሉም ችግር የለውም። እኔም promote እያደረግኩ አይደለም። ችግሩ እንዲጠፋ እህቶች፣ ወንድሞች እንዲህ አይነት ቦታ ላይ ካሉ ራሳቸውን እንዲያቅቡ፣ ከዛም ባለፈ ደግሞ የሚቀርቧት ሰዎች ካሉ ደግሞ ከእሷም ጋር ተነጋግረው እሷ እንድትቶበት ወደ ቦታዋ ወደ መስመሯ እንድትመለስ እንዲያደርጉ ነው እንጂ ዝም ለማለትማ ቢፈለግ እኔስ እዚህ ጋር ጊዜን አጠፋለሁ እንደ ገብቼ ምን አናገረኝ? ይኸውልህ ሰላማዊት፣ እሷን የሚከታተሉትን ነው አይደለ? እኛም የምናወራው እሷ ትሰማናለች ብለን አይደለም። ለእሷ የሚቀርቡ ሰዎች ካሉ ያለውን ነገር ለእሷ ያደርሷታል፣ ችግር የለውም። ካልሆነ ግን እኛ የምንማማረው እዛ ችግር ውስጥ የገቡትን ሰዎች ካሉበት ችግር እንዲወጡ ይሄ ጉዳይ ተደርጎ አጀንዳ ተደርጎ ተወስዶ ሁሉም ሰው የራሱን ነገር እያዋጣበት መጥፎነቱን ተረድቶ የራሱን ጥሩ ነገሮች እንዲያበረክትበት ነው። እንደ መድረክ ነው ያመጣሁት። ብዙ ሰው እየተናገረበት ስለሆነ ለምንድን ነው የምንይዘው? አምቀን ይዘን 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 ነገሮች ከተበለሻሹ በኋላ መስተካከል ወደማይችሉበት አቅጣጫ ከሄዱ በኋላ ያን ነገር ላስተካክልህ ከምንለው ዛሬ ላይ ብንነጋገርበትና እቺም ልጅ ጤነኛ እንድትሆን ውስጥ ደግሞ ገብተው እያሳበዷት ያሉት ሰዎች ደግሞ ይሄንን ነገር እንዲያቆሙ ቢያንስ ለእሷ ሞራል እየሆኑ ለእሷ የሆነ ድጋፍ እያደረጉ ያሉት አካላቶች እነማንም አይደሉም፣ የኛው ሰዎች ስለሆኑ ሁለቱንም አካላቶች አብሮ የማስተማር ነው። በይበልጥ ግን ልጅቷ አይደለም፣ ልጅቷ ያልመከራት አሊም የለም ነው የሚባለው፣ ያላናገራት ሰው የለም። ስለዚህ እኛ ይሄ አካል አልሰማም ስላለን ዝም አንልም። ውስጥ ገብተው ደግሞ ለእብደቷ ስፖንሰር የሆኑትን አካላቶች ደግሞ ማስቆም መቻል አለብን፣ ተነጋግረን ማለት ነው። ሀምዲ መምከር አይደለም እኮ፣ እስቲ አንቺ ግቢና መከሪያት፣ የምትመልስልሽን መልስ ታያለሽ። ይሄ አደባባይ እንዲወጣ ምክንያት የሆነው ብዙ ሰው ተናግሯል። እኔ እንደውም የመጨረሻው ሰው ነኝ ማለት ይቻላል። እኔ እንደውም እየደረሰኝ ምንም ነገር አልልበትም። ስንቶች ሰርተውበታል። ዩቲዩብ ላይ ወንድሞች እህቶች እየገቡ ኧረ እባክሽ ተብለሻል ተብላለች። ይሄ ሁሉ ነገር እኮ ይደርሳታል አይደለ? በተዟዟሪ አንዳንዴ የሰውን ሚስጥር የሰውን እንትን አደባባይ የማውጣት አይደለም። ያ አመርቅዞ ሄዶ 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 አልሰማ ሲል እኮ ወደ አደባባይ መጣና ሰውን ማግኘት የሚቻለው እዛው ቦታ ላይ ስለሆነ ማለት ነው። ምክንያቱም እሷ አንድ ናት፣ ለብቻዋ ተመክራለች፣ ለብቻዋ ተዘክራለች፣ ለብቻዋ አስተካኪው በተቻለሽ አቅም የምትሰሪያቸውን ስራዎች እንዲህ እንዲህ እንዲያደርጊያቸው ተብላ ተመክራለች። እዛው ላይ እስቲ አንቺ አሁን ኦንላይን ገብታለች። እኔ እንደውም ሰው ተጠቁሜ ነው አሁን የገባሁት። ኦንላይን ላይ ገብታለች፣ ቲክቶክ ላይ live ገብታ እየተናገረች ነው። ብልግና ነው አሁን የምትናገረው እዛ ጋር ከሰው ጋር የምትመላለሰው ስለ ገንዘብ ቁጠባ ስለ ምናምን ነው፣ ገንዘባችሁን ያዙ ምናምን ትልና በመሀል የምታስገባቸው የምትናገራቸው ነገሮች ይዘገንናሉ። ቁጭ ብለው የሚደመጡም አይደለም። ምን አለበት አደብ ይዛ የሆነ ነገር ኖሯት የሆነ ነገር አንብባ የሆነ ያወቀችውን ነገር እዚህ ቦታ ላይ ለሰዎች እኮ ብታቃብልበት እኮ ተሰሚነት ይኖራታል፣ ክብርም ይኖራታል። በሁለቱም ነገር በሁለቱም መንገድ ትጠቀማለች። ስለዚህ ለዛ ነው እና ብዙ እህቶችን ማሸማቃለች፣ ብዙ ወንድሞችን ማሸማቃለች። የምትሰማ ስላልሆነች ሌሎች ወንድሞቻችንና እህቶቻችንን እዛ ውስጥ ያሉትን ሰዎች ማስወጣት የምንችለው በየአካውንታቸው ደርሰን አይደለም። አጀንዳ ተከፍቶ አደባባይ ላይ ነው መመከር ያለባቸው። ይስሙ፣ እሷም ተስማ። ኸላስ ለምን ተነሳ እንደዚህ አይነት አጀንዳ ብለን ለጉዳዩ በጣም የተጨነቀን መምሰል የለብንም። ከዚህ በላይ መጨነቅ የለም። የሱዳኑ ሼክ ቃሪ አህመድ ኑሬ በቅርብ ጊዜ የሞተው ማለት ነው። አላህ የጀነት ያድርጉ። እሱ የሞተ ጊዜ ቂራአቱን እሱም የቀራውን ቁርአን ከፍታ ከልብ ማዘኗን ነበር ያሳየችን። ወዲያው ነው ግን ወዲያው ሌላ ነገር ነው የለቀቀችው። ታጥቦ ጭቃ ማለት ነው። ከአንገት በላይ ተውበት ከአንገት በታች እንዲህ የሚባል ነገር የለም። ከሆኑ በደንብ መሆን ነው።
አዎ ሀምዲ ግቢና እስቲ እንደው እስቲ ጻፊላት፣ ከዛ መልሱን ለእኔ ትልኪልኛለሽ ምትልሽን ማለት ነው። አንቺ በየዋህነት ወይም ደግሞ አዝነሽላት ሊሆን ይችላል ያለው ነገር፣ ማንም ሰው ያዝናል በዚህ ጉዳይ ላይ ማለት ነው። ነገር ግን እሷ እንደዚህ አይደለችም። ስለሆነች ነው እንደዛ ስለሆነች ነው አደባባይ ወጣው። እንቀጥል።
ሰላም ሰላም፣ እንዴት ናችሁ? አማን ነው ወይ? ይኸው በዚሁ ሰዓት አሁኑኑ sister ኤን በጣም የምወዳት ታናሽ እህቴ prank አድርጊያታለሁ። ግን ቪዲዮ መቅረጼን አላወቀችም ነበረ። በኋላ ላይ ግን ይቅርታ ስጠይቃት ለ prank ያልኩሽን ቤት ስላት አሀ ዩቱብ ላይ ል post ችኝ እንዳት post ችኝ ብላኛለች። ግን በጣም እኔ በቃ ትክክለኛ prank፣ በቃ ወደር የሌለው የኢትዮጵያ prank ነው ይሄ ብዬ የማስበው። እና እስቲ በ comment ለምኗት prank ኡ እንዲለቀቅ። Sister ኤ የኔ ታናሽ ሚጥዬ እወድሻለሁ፣ በእናትሽ ይለቀቅ። እና እስቲ እናንተም ለምኗት። ወላሂ ለአዚም በጣም የሚነካ prank ነው። በጣም በጣም እኔ እንደ ቀልድ ነው የጀመርኩት፣ ግን የሚገርም ነገር ሆኗል። ብቻ history ነው ለእኔ። ዩቱብ ላይ ባላደርገውም አላጠፋውም። እስቲ ለምኗት፣ ለእኔ ብላችሁ በአላህ ለምኗት ቪዲዮ እንዲለቀቅ በእናታችሁ፣ ታየዋለች። ሰላም ሰላም፣ እንዴት ናችሁ? አማን ናችሁ ያለው አልሐምዱሊላህ። እኔ የምላችሁ እስቲ ዱባይ ያላችሁ ትንሽ ትምህርት ነክ ነገር የምታውቁ ካላችሁ እስቲ ንገሩኝ። ስልኬ monetize አልሆን ብሎኛል። 20,000 በላይ subscribe ይዞ እና ዩቲዩብ ማለት ነው። እኔ በበኩሌ በጣም ሞክሬ ሞክሬ እምቢ ብሎኛል። ሰው መፈላልጌ የሚያውቅ አላገኘውም። ከሰው ተሽለናል ብለው ያስባሉ እንጂ ኩትኳቶና እረኛ ነበሩ ሀገራቸው አቋርጦ መጥተው እዚህ ሙድ እየያዙብኝ ነው። እና እባካችሁ ትክክለኛ እውቀት ያላችሁ ምሁር ከሆናችሁ በውስጥ አናግሮኝና
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
ይኸውላችሁ እህቴን prank ላደርጋት ነው። እህቴ prank አድርጋታል፣ ቪዲዮ ቀርጻታለች። ቪዲዮ ከመለቀቁ በፊት ግን prank መደረጓን ስታቅ ቪዲዮ እንዳይለቀቅ እያለችኝ ነው፣ እናንተ ለምኑልኝና ልልቀቀው ብላ ፌስቡክ ላይ ለቀዋለች። እህቷ ጋር በቀጥታ ስልኩን ደውላ፣ መጀመሪያ ወንድሟ ጋር ነበር የደወለችው፣ በሀቂቃ ማለት ነው። ወንድሟ ጋር ደወለች። በአጋጣሚ የወንድሟን ስልክ ማናነሳ? እህትየው ታናሿ፣ የቤቱ ታናሽ የመጨረሻዋ ማለት ነው፣ አነሳች። ከዛ በኋላ ጠፋችባት። እኔ በእንትን ነው የምነግራችሁ። ከዛ በኋላ እንግዲህ ተንቀልቅላ ነው የገባችው። እኔ የደወልኩት ወንድሜ ጋር ነበረ። ማን ተገኘ ያላት? እኔ ልደውል የፈለግኩት prank ላደርገው የፈለግኩት ወንድሜን ነበረ። ራሷ ነው ተንቀልቅላ አነሳቸው። ስለዚህ እሱ የለም ማለት ነው። በቀጥታ በእሷ ስልክ ደውልና እሷን prank አረጋታለሁ፣ ተከታተሉኝ ብላ በጣም ብዙ ሰው ነበር የሚከታተላት፣ ቀጥታ ስርጭቱ ማለት ነው። ከዛ ደወለች ስልክ እህቷ ጋር ማለት ነው። ታናሽ ናት የቤቱ፣ በራሷ ስልክ። ከዛ እያለቀሰች አሁን ጨንቆኝ ነው አንቺ ጋር የደወልኩት፣ ወንድሜ ጋር ነበር የደወልኩት። ለምን አንድ የማይሆን ነገር ሆኗል። ያ ነገር ደግሞ እኔን አሳፍሮኛል። እናንተ ጋር ከመድረሱ በስተፊት የሆነ ነገር ላደርግ ነው ብላ አለቀሰች። የውሸት ማለት ነው። ልጅቷ ደግሞ እዛ ተጨነቀች፣ ነፍሷ ተጨነቀ። እህቷ ምን ሆነሽ ነው? ምን ገጥሞሽ ነው አለቻት። ተይው እኔ ወንድሞቼ እንዳያዩ ቪዲዮ ተለቋል፣ ከወንድ ጋር ተኝቼ፣ ያ ቪዲዮ ደግሞ ተለቋል። አሁን ሰዎች እየተቀባበሉበት ነው።
ቤተሰብ እነ ወንድሞቼ እጅ ከደረሰ ደግሞ እነሱ ካዩት የመጨረሻ እኔ ራሴን እንትን እላለሁ። ስለዚህ ይሄንን ማየትም መስማትም አልፈልግም። በቃ አልቻልኩም። አሁን ልሰነባበታችሁ ነው የደወልኩት። እናቴንም ቻው በይልኝ፣ እናቴንም ተሰነባበችልኝ ብላ ራሴን ላጠፋ ነው ስትል እቺ ልጅ ወላሂ ብዙ ሰው ተከታትሏል። ለቅሷን የሰማ ሁሉም ሰው አይረሳም የእህቷን። እሷ ግን እዚህ እያላገጠች ነው፣ የውሸት ለቅሶ እያለቀሰች ማለት ነው። ያቺ ግን የምሯን እየጮኸች አረባ አላህ አታጥፊ ነፍስሽን፣ አላህ ይጠይቅሻል። አሁን የሰራሽው ወንጀል በተውባ ተውባ በማድረግ አላህ ይምርሻል። ማንም ሰው እኮ ሊያደርግ ይችላል። ወንድሞችሽ እኔም ባየው አላምንም፣ ችግር የለውም በቃ ዋናው አንቺ ቆይ፣ እናቴ እኮ አንቺ ብትሞቺ እኮ እናቴም ራሷን ታጠፋለች እኮ ታውቂያለሽ ምናምን እያለቻት አልገራችላትም እንኳን። መጨረሻ ላይ ነው በቃ ስልኩን ዘግታባት ልጅቷ ለካ ውጭ ወጥታ አካባቢው ላይ ጮሃ፣ ምክንያቱም ከዚህ በኋላ አላገኛትም ብላ ከዛ በኋላ ነው ደውላ ማሌሽ እኔ እኮ ስቀልድ ነው prank ነው ብላ፣ ወላሂ እንደው በጣም ይዘገናል የተከታተለ ሰው ካለ ማለት ነው። ይሄን አድርጋ እንደገና ደግሞ አንድ ወንድ ጋር ደውላ ናፈከኝ፣ እንዲሆኛለው፣ እንዲህ አማረኝ፣ ወንዱን እያናዘዘችው ማለት ነው። ቀጥታ ስርጭት ገብቶ ማለት ነው። የምታውቀው ወንድ ነው። በጣም በጣም የሚያሳዝን ማለት ነው። እና እንዲህ አይነት ነገሮች እየታዩ ማለት ነው ሌላው እየተከታተለ አሁን እነ እንትና ናቸው እየተባለ ሌሎቹ ለምን ስማቸው ይጠፋል? ከቻሉ ራስን ችሎ ሁሉንም ነገር ማድረግ አይሻልም ወይ? ምክንያቱም ሌላውን በማያስጠይቅ ማለት ነው። እንዳልኳችሁ ሌባ ከሆነ ሌብነቱ ለራሱ ሊሆን ይችላል። ወይም ደግሞ እዛ የምንጠቀማቸው ማቴሪያሎች ነገሮችን መተው፣ ይሄ ለቅድም እንዳልኳችሁ እንደ ታርጋ የሚገባው፣ እንደ አራት ነጥብ የሚገባው፣ እንደ አዝማች የሚገባው ወላሂ ቢላሂ ቢቀርስ ምን አለበት? ስንባልግ ወይም ደግሞ ስሜታችን ነው ካለን ለምን የራሳችን አይሆንም ጉዳዩ? ጉዳዩ የራሳችን ብቻ ለምን ሆኖ አይቀርም? ምክንያቱም የምንጠየቀውም እኛ ነን አላህ ዘንድ። ተውባም ካስፈለገ የግል ነው፣ ራሳችን የምናደርገው ነገር ነው። ግን ሌላውን በሚያስጨፈጨፍ በሚያስወቅጥ መልኩ ግን አደባባይ ላይ እንዲህ መሆኑ ግን ተገቢ ነው ወይ ነው? በጣም የሚያሳዝን ማለት ነው። ከቻላችሁ እንግዲህ የአላህ እንግዲህ በማን እንትን እንደሚልም አናቅም፣ የማን ዱዓ እንደሚሰማም ዱዓም አድርጉላት። ወላሂ በጣም የሚዘገንን ነው። ገብታችሁ እንደው ዝም ብላችሁ ብትዘይሯት ጉዳችሁ ነው የሚፈለው። እንግዲህ እብድ ነው ብላችሁ ከተዋችሁ እብድ ናት ብቻ። እና አንዳንዴ ስንቃወም ምንም እንትን ኖሮ አይደለም፣ በዛ ተቀንቶም አይደለም፣ እዛ ጋር በሆነው ነገር ተቀንቶ ሳይሆን ታፍሮበት ነው የሚነገረው እዚህ ጋር። ስለዚህ ማህበረሰቡን ያለውን ነገር እንትን የሚለውን ነገር ሳይሆን ማንም ቀንቶ ማንም እንትን ሆኖ አይደለም የሚቀና። በስንት ነገር ይቀናል የሰው ልጅ፣ በበጎ ነገር እኮ ይቀናል እኮ። ማንም ሰው ያንን ነገር ለማድረግ ችግር አይኖርበትም። ጥሩ ነገር ብንቀባበልበት ይሻላል። ሚዲያውንም ቢሆን ያለውን ነገር ለበጎ ነገር ብንጠቀምበት እኮ ጥሩ ነው እኮ። ግን ተገቢ ባልሆነ መንገድ ግን ከሆነ እየፈለግኩ ስለሆነ ነው። ምክንያቱም ሰው አያምንም ምንም ነገር ማለት ነው። የኛ ህዝብ እና ከምንም ተነስቶ ምንም እያደረገ ያለ አካል የለም። በቃ መስተካከል ካለብን እንስተካከል ነው። በተለይ ደግሞ ቤተሰብ ላይ የሚሰራ prank፣ እንደዚህ ጤናማ ያልሆነ prank ማለት ነው። ምክንያቱም የቤተሰብን ገበና፣ እቺ ልጅ እህቴ ራሷን አጥፍታለች፣ ስለዚህ እኔም ራሴ ይሄንን ወሬ ለእናቴ መናገር የለብኝም፣ ራሴን ማጥፋት አለብኝ ብላ ራሷን ችግር ውስጥ ብትከት ምንድን ነው ሊፈጠር የሚችለው ነገር ማለት ነው? ማትመልሳት ልጅ ማለት ነው። በቃ خلاص ማንም እንትን እንዲልብኝ አልፈልግም፣ ሚስጥሩን አንቺ ጋር እንትን በይ፣ እናቴን ግን እንደዚህ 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 ተብሎ። ስለዚህ እዚህ ጋር እኛ እዚህ ጋር እንተራረም። ያሉ ችግሮች ካሉ መስተካከል ባለባቸው መንገድ ይስተካከሉ። ጥሩ ነገር እናበረታ። ማንም ሰው እኔንም ጭምር ማለት ነው። ሁላችንም ጥፋት ይኖር፣ ያለ ጥፋት ማንም እንትን የሚል የለም። ነገር ግን እንዲህ አይነት ነገሮችም ሲከሰቱ ደግሞ መተራረሙ ላይ ሲመጣ
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هو
አራት ሰዎች እኔ ሊፍት እየጠበቅኩ ነው። ሊፍት አጣሁ፣ ሊፍት አጣሁ። ታክሲ ደግሞ ቆሞ ነው ይለኛል። ነፃ የሚወስደኝ ተጀናጅኜ ፈልግ እንጂ በዚህም ጋሪ ቢሆን በነፃ ይላሉ እንጂ አልከፍልም። በዚህ በትልቁ መኪና ቢሆን። ወይኔ ይሄ አቆመልኝ። Oh my God, oh my God. يريد يريد جوازات ما في فلوس. ما في فلوس والله.
ተመልከቱ እንግዲህ ሰው እንዲያይላት ያለውን ነገር ትኩረት ለመሳብ ትራንስፖርት አጥቻለሁ ብላ አደባባይ ላይ ዱባይ መሳፈሪያ የለኝም ብላ መኪና አስቆማ ማለት ነው። በአረብ መኪና مافي فلوس ብላ መኪና ውስጥ ገብታለት አስባችሁታል? አሁን እቺ ልጅ ላይ የሆነ ከባድ ነገር ቢደርስባት የአካልም የህይወትም መስዋዕት ብትከፍል ማን ነው የሚያዝንላት? ቀጥታ ስርጭት ላይ ነው እንግዲህ። አንዳንዴ ሰው ስለሳቀልን፣ ሰው የሰዎችን ትኩረት ስለሳብን ህይወታችንን ለአደጋ ባጋለጠ መልኩ ማድረግ የለብንም። የማደርገውን ነገር ማወቅ መቻል አለብኝ። ምንድን ነው የምሰራው? ያ አላህ። እና ተመክራ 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 ሰው ቋቅ ሲለው ነው መጨረሻ ላይ አረ በቃ ሌላ ሰው እንዳይበላሽ ቢያንስ በቃ እሷ ፈልጋው ነው እያደረገች ያለችው፣ እሷ ፈልጋ ነው እያደረገች ያለችው። ስለዚህ ሌላው መሆን ምንድን ነው ስሙ? እሷ ብትጠፋም ችግሩ የሆነ ጥፋት አጥፍተን ስንመከር የቀኑብን የሚመስለን ነገር ነው። ወላሂ በአሁኑ ሰዓት መካሪ ራሱ ይናፍቃል። ምክንያቱም እያዩ እየሳቁ የሚያልፉት ብዙ ናቸውና። ትክክል። አዎ ጉዳያችን አይደለም። እኔ የራሴ ቤተሰብ እስካልሆነ ድረስ፣ የራሴ ሰው እስካልሆነ ድረስ ላልጨነቅበት እችላለሁ። ነገር ግን ለትውልድ የማይጠቅም ነገር፣ ለራሷም ለልጅቷም የማይጠቅም ነገር ላይ ግን ተይ እባክሽ እህቴ ማለቱ ማለቱ ነውር ከሆነ እንግዲህ ያሸማቅቃል። እና ምን ትላላችሁ ታዲያ? ስለዚህ ሁላችንም የሆነ መተራረም ካለብን እንተራረማለን። ምን ችግር አለው? ጉዳዩ ለምን ተነሳ ግን ተብሎ ወይም ደግሞ ያሉትን ነገሮች
ያ ረቢ ያ አላህ ያ ረቢ፣ ጁምዓ ነው ተቀበለን፣ ወንጀላችንን አትይብን። ያ አላህ በረካውን ስጠን፣ ኢማኑን ስጠን፣ ትዕግስቱንም ስጠን። ያ አላህ አሚን በሉ። አላሁመ ሰሊ። ለማንኛውም ከዱዓ በኋላ አንድ ነገር ልንገራችሁ ሴቶችም
ወይ ኡስማን።
አሉ።
አቤት አቤት ኡስማን፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በድሬ እንዴት ነህ?
አልሐምዱሊላህ። እስቲ በተነሳው አጀንዳ ላይ እስቲ ሀሳብህን አካፍለን እስቲ ኡስማን። እንደውም እንኳን ደህና መጣ።
እንኳን ደህና ቆያችሁ ወንድሞቼ፣ ያው ወንድሜ ሀቢቢ ማለት ነው። እንደው በቃ መቼም እኛ ሁልጊዜ የማንም ማፈሪያ ሆነናል፣ የማንም መጫወቻ እና የማንም ሆነናል። እውነት ለመናገር እንግዲህ ተመልከቱ፣ ሂጃብ ተለብሶ ምን እየተባለ እንደነበረ በዚህ ዙሪያ ላይ እውነት ለመናገር ካስታወስክ ባለፈውም ጀምረነው ነበር። አጋጣሚ ነው ሌላ አጀንዳ ምን መሰለህ፣ አሁን እኛ ችግር የመጣብን አሁን አንድ አጀንዳ ስንጀምር አንዱን ሳንጨርስ አንዱ ይመጣብናል። ገባህ አይደል? የቤት ስራው የሙስሊሞች ጉዳይ እየበዛ መጣ። ችግራችን እየበዛ ነው የመጣ። እውነት ለመናገር ሀጃችን በጣም በዛ፣ ችግራችን በጣም በዛ። መፍትሄ ወይም ደግሞ solution የሚሰጥ አካል ግን ዜሮ፣ ዜሮ ሲባዛ ዜሮ ዜሮ። ስለዚህ በዚህ ልጅ ጉዳይ አሁን ለምሳሌ ባለፈውም ጀምረው ነበር። ሀታ እኔም ራሱ እንኳ የዚህ ጉዳይን እስከ መጨረሻ ሀታ እህቶቻችን እንኳ subscribe ምናምን ነገር ያሩ ካሉ እንዲወጡ ሀቂቃ ባዶ ቤት እንዲቀመጥ ወይም ደግሞ ባዶዋን እንድትቀር ምናልባት ለሳንቲም ብላ ነው ይሄን ያክል እስልምናን አራክሳ ሂጃቧን አዋርዳ ብዙ እህቶቻችንን በሂጃባቸው ተከብረው የሚኖሩትን እነሱን ያራከሰች ሴት ባዶ እንድትቀር ነበረ አላማዬ። ነገር ግን በመሀል ሌላ ጉዳይ መጣ። በዛ ጉዳይ ደግሞ busy ሆነ፣ አንተም ያው እንደምታውቀው ማለት ነው። ስለዚህ አሁን ዛሬ ስላነሳው ምናልባት የተወሰነ ነገር ነጥብ እናንሳ። ይቺ ልጅ በመሰረቱ እውነት ለመናገር እኔ እንግዲህ አላህ የተሳሰባት በስራዋ፣ እኛ በሰው ስራ አንገባም። ነገር ግን እኔም አንተም የተሰማን ያስቆጨን ምን እንደሆነ ሁላችን ልናውቅ የሚገባው ምንድን ነው፣ በእስልምና ስም የምትነግደውን ነው። ወላሂ እያለች ቁርአንን እያለች ልክ የሙስሊም ጸባይን ይዛ ሙስሊም መስላ እስልምናን ስላቆሸችና እስልምና ስላጎደፈች ምናልባት እኔም ሙስሊም ስለሆንኩ ይሰማኛል፣ አንተ ሙስሊም ስለሆንክ ይሰማሃል። በእስልምና ላይ እንደዚህ አይነት ነገር የተጨማለቀ እንደዚህ አይነት ነገር ድንበር ያለፈ ስታደርግ ማንኛውም ሙስሊም ቢሆን ሐቂቀተን እኛ ባንናገር እንኳ ውስጡ የማያር ውስጡ የማይናደድ ይኖራል ብዬ አልገምትም፣ ኢላ ሙስሊም ካልሆነ በስተቀር ልክ እንደሱ አይነት ያልሆነ በስተቀር ማለት ነው። ስለዚህ አሁን ያነሳው ሀሳብ ይቺ ልጅ እንዳልኩ ወላሂ አሳዳጊ የበደላት እውነት ለመናገር እናት አባት አሰዳቢ ፍራንክ ብላ ወይም ደግሞ እኛ ፍራንክ እንበለው ሳንቲም ለማግኘት ነው። ፍራንክ ማለት ሳንቲም ነው። ፍራንክ ለማግኘት ብላ prank ሰራው ብላ ያቀረበችው ሀሳብና ባለፈው በጣም ያሳፍ እኔ በእሷ ቦታ አፈርኩኝ ወላሂ። ለምን ያኔ ሙስሊሞች እኛ መቼም መርህና ምንም ቢሆን ህግና ደንብ ያለንን እንደው ሌላው እምነታችን እንኳ ባይገድበን ባህላችን ራሱ ይገድበናል እኮ በድሬ የወጣንበት ማህበረሰብ እኮ ይገድበናል። ሴት ልጅ ያው ሙስሊም ሁና የሙስሊምን character ይዛ ሙስሊም ነኝ ወላሂ ልዓዚም እያለች ስሟን ሙስሊም አድርጋ ወንድሞቿን የሙስሊም ስም እየጠራች ይህንን የወረደ ከአንድ አይብ አይብ ቃላትን እኔ ቃላቱን እዚህ ጋር መጠቀም አልፈልግም። ለምን እምነትን አያዝልኝም፣ ስነ ምግባራችንም የሙስሊም ስነ ምግባር አያዝም። የብልግና ቃላትን ሰውን prank አደርጋለሁ ብላ እህቷን ደውላ አደባባይ ላይ በቪዲዮ ወጥታ የምታሳይ የተጨማለቀች ወላሂ እንዳልከው ይችን እብድ እብድ ይሻላል ቢያንስ። እብድማ ያ የአንደኛውን የወጣለት እብድ ነው። ምንም እንትን አትለውም። ገባህ አይደለ? እብድ ራቁቱን ቢሄድ ፍረተ ገላውን አሳይቶ ምናምን ቢሄድ እብድ ስለሆነ ምን ነገር አትለውም። ይቺ ግን በስመ ኢስላም ሂጃቧን አድርጋ የምትሰራው ስራና የወረደ የተቋሸሸ ስራ በጣም አሳፋሪ፣ በጣም አስነዋሪ ነው። ስለዚህ እኔ ለእህቶች አሁን የማስተላልፈው ምናልባት ይኸውላችሁ አንድ ዝግጅት ሲዘጋጅና አንተ ሲባል አንተ የምትለፋው፣ እኔ የምጮኸው፣ ሌሎች የሚጮሁትኝ ወላሂ ምናልባት አንዳንዶቹ ሳንቲም ለማግኘት ምናምን ብሎ ያስባሉ። ለሳንቲም ለማግኘት አይደለም እኛ በዚህ ጉዳይ ላይ አሁን እየተሰራን ያለን። ወይም ደግሞ subscribe አድርጉ ምናምን ነገር የፈለገ ሰው share አድርጉ፣ የፈለገ ሰው ይተው። እኛ ሀሳባችንን ማስተላለፍ ብቻ ነው ያለብን። አሁን እዚህ ጋር ተከታዩን እያየው ነው። ይህን ጊዜ ሌላ ቦታ ቢሆን እሷ የምትከታተልበት ብታየው ምናልባት አይተዋል ብዬ ገምታለሁ።
አሁን live ገብታለች እና በጣም ብዙ ሰዎች ናቸው እዛ ያሉት፣ ግን ሚረባ ወሬ አይደለም የምታወራው።
የኛ ሙስሊሞች።
አዎ፣ የሀገር
አዎ፣ የሀገር የኛ ሙስሊሞች ናቸው ይሄን የሚከተሉ። እና እዚህ ዋናው ምንድን ነው ማድረግ ያለብን፣ እኔ እንደ መፍትሄ ብዬ እንትን ምለው በተደጋጋሚ በደንብ ይሰራበት እና እዛ ውስጥ ያሉ እህቶቻችን እውነት ለእስልምና የሚቆረቆሩ ከሆነ ሂጃባቸውን፣ ምንነታቸውን፣ ክብራቸውን የሚነካቸውና የሚቆረቁራቸው የሚሰማቸው ከሆነ ከዚች ወራዳ ሴት ሙስሊምን አሰዳቢ ብዙ በሂጃባቸው ስንት ሱመያዎች ከላይ ጠንካራ ሴቶች ያሉትን የምታዋርድና የምታስደፍር ሴት ሁሉም ወጥቶ ከእሷ page ባዶዋን ራቁቷን እንድትቀር የማድረግ ስራ መሰራት አለበት የሚል እንትን አለኝ። ለምን ልጅቱ ቅድም እንዳልከው ሀታ ራሱ በምክር እንኳ በውስጥ መስመር ብታናገራት ትሰድባለች።
እንዴ!
ምን አገባችሁ ነው የምትለው። አያገባንም፣ እንደፈለገች የፈለገችው እምነት መከተል። እንደውም እኔ የሆነ ነገር ሰምቻለሁ። እኔ ወላሁ አለም ይሄ ጉዳይ ሊጣራ ይገባል። ባሏም ራሱ ክርስቲያን እንደሆነ ነው የሰማሁት። ባላሌ ብላ ነው እንግዲህ የምትናገረው። ባሌን ባሌን እያለች ራሱ prank ስትሰራ ሰምቻታለሁ። እኔም አይቻታለሁ፣ ተከታትያታለሁ። ስለዚህ ባሏ ራሱ ክርስቲያን ነው የሚባልም እንትን ሰምቻለሁ። በተጨባጭ የሚያውቅ ሰው ነው ይሄን ነገር ያለው። So ይቺ እህታችን ወይም ደግሞ አሁን እህታችን ላት ለምን አንድ ክርስቲያን አቅፋ እያደረች ወይም ደግሞ ባሏን ክርስቲያን አድርጋ የትኛው እስልምና ነው የሌላ እምነት ተከታይ አግብተህ አንተ በሙስሊም እንትን የምትኖረው፣ በሙስሊም ሀያት የምትኖረው? በፍጹም የማይሆን ነገር ነው። እና ይቺ ልጅ አሁንም ቢሆን እኛ ማድረግ ያለብን አንድና አንድ
በነገራችን ላይ እዚህ ጋር አንድ ነገር እንትን ልበልክ። አሁን እሷ ስለ ባል ስለ ምናምን ስታወራ አሁን ይሄ ክርስቲያን ሙስሊም ምናምን የሚለው ላይ እሷ እኔ ማለት በማወቅም ይሁን ባለማወቅ አሁን እንግዲህ ሰዎች በጋራ የሚኖሩባት ሀገር ናት ኢትዮጵያ። ገብተዋል አይደለ? አሁን እሷ ጋር ያሉት ሰዎች የዚህም የዚያም ናቸው። ገባ? የእኛም የነዛም ናቸው የምትለው ነው በእምነት ማለት ነው። ገብተዋል። በእምነት እንኳን ማለት ነው ክርስቲያኖች እንደዚህ ንጹህ የሆኑ ክርስቲያኖች ገብተው ይተቿታል። አንቺ ሙስሊም አሰዳቢ፣ አንቺ ምን አለበት እንኳን ሻሽሽን እንኳን እንደ ሌሎቹ ሙስሊሞች እንኳን እንደው በትክክል እንኳን ብታስሪው፣ ገብቷል። እሱም እኮ በወጉ አልታሰረም። ሁለተኛ በትዳር ደግሞ ባልከው ሁሌ የተዘበራረቀ ነው። አንዴ ለምን አታገቢም ሲሏት ምን እስኪ ደርቅ ድረስ ምናምን እኔ እንጃ፣ እኔ ለእኔ ይከብደኛል። እንደው ማሰቡ እንኳን መመለሱ አይደለም ያለችውን መልሼ ለመናገር አይደለም፣ ጥያቄ ይከብዳል፣ ይዘገንናል ብቻ የእሷ ነገር ማለት ነው። አሁን ቀጥልሽ ሀሳብህን።
እኮ በጥቅሉ ልጅቱ ባለየ ናትኝ አሳዳጊ። እኔ እንደው አላህ መፍራቱን ይቅርተው ለዲኔ እንትን ማለቱን ነገ አላህ ጋር ተሳሰባለሁ። ምናልባትም ይሄን የሳንቲም ዩቱብ ሳንቲም መቼም ሰውን ሊያሳብደው ነው። ምን ያክል እንደሚገኝ ወላሂ ልዓዚም ምንም ነገር እኔ እንኳን ማውቀው ነገር የለኝም። ምንም ይሄ ግባ የሚባል ብዙ ወንድሞቻችን ሲናገሩ እንሰማቸዋለን። ከዚህ ግባ የሚባል አይደለም ነው የሚሉት። እና አብዱራሂም አህመድ እንኳን እያያችሁ ቀን እየለፉ እንኳን ወላሂ ከዩቱብ የሚገኙ ሳንቲም ይሄን ያክል እምነትህን እንኳን የሚያስቀይርህ ነገር ወይም ደግሞ እምነትህን በድለህ
በነገራችን ላይ ኡስማን፣ በነገራችን ላይ አሁን እሷ በዩቲዩብ ቻናሏ ከ20 ሺህ በላይ፣ በዩቲዩብ ብቻ ማለት ነው፣ ከ20 ሺህ በላይ subscribe እንትኖች አሉኝ። ነገር ግን ይሄን የሚያስተካክልልኝ setting ኡን የሚያስተካክል ፍራንክ መቀበል አልጀመርኩም፣ monetize ሆኛለሁ። ግን ይሄን setting እንኳን የሚያስተካክልልኝ ዱባይ ውስጥ የሚኖር ሰው ወንድም ይሁን ሴት ተባበሩኝ፣ እዚህ የመጣው ጠቅላላ ከብት ጠባቂና ኮትኳች ነው ለካ ምናምን እያለች እየተረበች ይህን እንኳን setting እንኳን የሚያስተካክልልኝ ራሷ ያልቻለችውን ነገር አንተ ድንጋይ ድንጋይን ይሳደባል እንዴ? እኔ ድንጋይ ነኝ ብለህ አልችልም ብለህ ሌላ ገብቷል። እቺ ልጅ አሁን ምንድን ነው ፍራቻ የመሰለ እቺ ልጅ ምንም ሳትቀምስ ነው እንዲህ እያወራች ያለችው። ገባ? ገንዘብ እጇን ስማኝ ስማኝ፣ አዳምጠኛ።
አትቅመስ።
አድምጠኝ። እሷ አሁን ምንም ነገር በሌለበት ነው እያደረገች ያለችው። በሞራል ሰዎች ስለወደዷት ስለመሰላት በእነዚህ ሙቀት ነው እንጂ አሁን የታጀበችው። ዩቲዩብ ቻናሏ ገንዘብ መስራት ተፈቅዶላታል። ገባ? Setting ኡ ተስተካክሎ ያላት ነገር ወደ ገንዘብ ነገር ከተቀየረና ብሩን መቅመስ ከጀመረች ግን በጣም ብዙ ብልግናዎችን በአዳዲስ መልኩ ታመጣልናለች። ገባ? ክፍያውን ማግኘት ስትጀምር። አሁን ምንም ነገር በሌለበት በሰዎች ሞራል፣ ሰዎች በሀይ ሀይ ስላሏት ስለ ሞቃት ነው ይህን እያደረገች ያለችው። እዚህ ነገር ላይ ገንዘብ ሲጨመር አደጋው የከፋ ይሆናል ነው እኔ።
ገባኝ። ስለዚህ ምናልባት እቺ ልጅ አሁን ለምሳሌ መፍትሄ ሊኖርላት ይገባል፣ ማድረግ አለብን ነው እንትኑ። ሳንቲም ካገኘችማ ይባስ ከዚህ በላይ የምትረግጥ ናት።
ምንም ጥያቄ የለውም። ምንም ጥያቄ የለውም። እስልምና አዎ።
Anyhow ይኸውልህ፣ okay ጥሩ፣ ችግር የለውም። ለዚህ አሁን እኛ መፍትሄያችን አሁን አስቀምጬልሃለሁኝ፣ ወደ አንተ እንትን እመጣበታለሁኝ። መፍትሄው ምንድን ነው? ሙስሊሞች እህቶቻችን ካሉ በሂጃባቸው የሚኮሩ፣ በሂጃባቸው ምንነት፣ በሂጃባቸው ክብር የሚኮሩና በማንነታቸው የማያፍሩ እህቶች ካሉ ከዚች page ውልቅ እያሉ እንዲወጡ ማድረግ ዋነኛው ስራ ይሄ ነው። በተደጋጋሚ መሰራት አለበት። ቪዲዮ እንደዚህ እያሳየን፣ እንደዚህ ቪዲዮ አሁን ለምሳሌ በ screen እንደዚህ እያሳየን ይህን ጉዳይ ደግሞ በደንብ share እና ከዚች ልጅ ሁሉም ሰው እንዲቆጠብ ማድረግ። ይሄ አልጀመርላትም እንበል። ነገር ግን ሳንቲም ለማግኘት ተብሎ ነው ይህ ሁላ ነገር የሚደረገው የሚለውን ነጥብ ግን እንዳትረሳው። ሳንቲም አገኘችም አላገኘችም ከዚህ በፊት ገና ልታገኝም ስለሆነ ይህንን መጥፎ ተግባር፣ ይህንን ተቀባይነት ለማግኘት፣ view ለማግኘት፣ follower ለማግኘት፣ ተከታይነት ለማግኘት በጣም የተጨማለቀ ብዙ ስራ እየሰራች ነው ያለችው እና ይሄንን ጉዳይ አገኘችም አላገኘችም በእንጭጩ ልንቀጨው ይገባል። እህቶቻችንን ሀቂቃ ማለት ነው ወደ አልሆነ አቅጣጫ ለምን ምናልባት በእውቀት እጥረት ገባህ አይደለ? ከተለያዩ angle ሳንቲም ይገኛል ሲባል ዝም ብሎ በቃ የሚታፈስ 10,000 ዶላር፣ 20,000 ዶላር ምናምን ነገር ልክ እንደዛ ነገር እየመሰላችሁ በዶላር ስታሰብ ደግሞ በኢትዮጵያ ይመነዘራል። ይህን ያክል ቢቆጥርልኝ እኮ ይህን አገኛለሁ። የማይፈነቀለው ድንጋይ የለም። እንኳንም ሂጃቤን አውጥቼ አይደለም ምናምን ራቁቴንም እንትን ልል እችላለሁ ብላ የምታስብ ልጅ ልትሆን ትችላለች። ገባህ? ስለዚህ ሌሎቹም ከስር የሚመጡት እንደዚህ አይነት ምናልባት ያልተስተካከለ መረጃ ይዘው የሚመጡ እህቶቻችንን መታደግም ስለሚሆን አሁንም ቢሆን ይሄ ጉዳይ እንደ ችላ ወይም ደግሞ እንደ ቀላል ባይታይ ጥሩ ነው የሚል ግምት አለኝ በራሴ። እስኪ ደግሞ አንተ ቀጥልበት ከዚህ ደግሞ።
ኸይር ኢንሻአላህ። እሺ፣ ላስወጣህ፣ ጨረስክ?
No፣ አይ ምናልባት የምንወያይበት ካለ።
ኸይር ኢንሻአላህ። አይ ከተመቸህ ምናልባት በመሀል ስለገባህ ነው። እኔ በዋናነት እዚህ ጋር ማነሳቸው ነጥቦች ምንድን ነው? አንዳንዴ እንደዚህ አይነት አጀንዳዎች ወደ መድረክ ወደ አደባባይ ሲመጡ ሰዎች የተከፋፈለ፣ ራሱ ሙስሊሙ ማህበረሰብ የተከፋፈለ አቋም መያዝ የለበትም። ለምሳሌ ቅድም ጠቅሻለሁ። ቁርአን ይሄን ኡማ አሁን ያለውን ህዝብ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመት ምርጥ ብሎ የጠራው በገንዘብ አቅሙ፣ በሌላ በሌላ ነገሩ፣ በቁመቱ፣ በወርዱ፣ በስፋቱ፣ በምናምን አይደለም። ይሄ ምርጥ ኡማ የተባለው ምንድን ነው? አንተ እኔ ሳጠፋ ስታየኝ ልታርመኝ፣ አንተን ስታጠፋ ሳይህ ላርምህ አይደለ እንዴ? መልካም ነገር ስትሰራ ባይ ላበረታታ፣ ይህንን ነገር በተሻለ ሁኔታ እንድታስቀጥለው ለሌሎችም ተደራሽ እንድታደርግ ስንመካከር ነው አይደለ? ዲን ማለት الدين النصيحة አይደለ? الدين النصيحة፣ الدين النصيحة፣ الدين ሶስት ጊዜ ነው አይደለ ያሉት። ዲን ማለት ምክክር ነው። በዲን ጉዳይ ነው እዚህ ጋር የምንመካከረው። ሐሜት ባንድ አይደለም። አደባባይ ላይ ይዘን የመጣ ነው ነገር መልካም ነገር ነው ይዘን የመጣ ነው፣ ጥሩ ነገር ነው። እሷ የምትስተካከልበት፣ ሌላው የሚስተካከልበት፣ እዚሁ እኛም ስንናገር ደግሞ ነገ ደግሞ እኛም ደግሞ ችግር ውስጥ እንዳንገባ በራሳችን ላይ ማነቆ በራሳችን ላይ እያሰርን ነው ራሳችንንም ማለት ነው። ገብቷል? ይሄ በራቀ መልኩ አይደለም። ስለዚህ ቁርአኑም የሚለው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ካለ በመጥፎ ነገር ከመጥፎ ነገር ትከለክላላችሁ፣ በኸይር ነገር ታዛላችሁ ከተባለ ይሄ ይመለከተናል ማለት ነው። ባየህ ቁጥር ዝም የምትላቸው ነገሮች የሉም። ችላም ስለተባለ ነው ህዝቦች እየጠፉ ያሉት፣ ዛሬ ወንጀሎች የተበራከቱት። እኔ ጋር ይሄ ችግር እስካልመጣ፣ እስካልነካኝ ድረስ፣ እኔን እስካልነካ ድረስ እከሌን ከነካ ምን አገባኝ ብለን እኔነትን ስለምናመልክ እኛ የሚለውን ነገር ማህበራዊ ፋይዳ የዲኑን ዋናውን እንትን ጀማዓ የሚባለውን ነገር ስለተውነው እየጨነቀን አይደለም። የእኛ ሰው ሲነካ እንጮሃለን፣ እናለቅሳለን፣ አቧራ እናስነሳለን። የማናቀው ሰው ደግሞ ሲነካ ደግሞ መብቱ ሲነካበት ሲጣስበት ችግር ውስጥ ሲገባ ደግሞ ምን አገባን ነው፣ ሰው መሆኑን እስከ መርሳት ማለት ነው። ስለዚህ መጀመሪያ ሰው እንሁንና እንዲህ አይነት ነገሮችን እንተራረም። ችግሮች ካሉ ማንም ሰው ጋር፣ ምክንያቱም ሰው ሆነን የተፈጠርነው እቺ ልጅ ስህተት ለምን ሰራች አይደለም። ስህተቷን የሚያርማትን ሰው በተደጋጋሚ አስቀይማለች። ሊያርማት የሞከረውን ሰው እዚህ ጋር የሆነ አሁን እንዳልከው እኔ እናንተ እዚህ ጋር ገብተን በመናገራችን ሳንቲም አላገኝበትም። እንደውም ሳንቲም አጣለሁ። የማገኘው ነገር ኃላፊነቴን በመወጣቱ ረገድ ምን አልክ፣ ምን ተናገርክ በዚህ ጉዳይ ላይ ለሚለው ነገር መልስ ሰጠው ለማለት ያህል እንጂ ይህን ነገር እኮ የምሰራው ወይም ደግሞ የምናገረው የሆነ አካል ስፖንሰር አድርጎኝ አይደለም። የራሴ ሳንቲም ነው አይደለ እንዴ? የራሴ ጊዜ ነው አይደለ? ስለዚህ እንዴት ነው ራሱ ገንዘብ አሁን ይህን ተናግሬ ስወጣ የሆነ ሰው መጥቶ እንካሁን ለተናገርክበት ብሎ ብር አይሰጠኝም። ወይም ደግሞ ላባከንኩት ይሄ እዚህ ጋር ለጠፋው ሰዓትና ላወጣሁት energy የሚተካልኝ ሻይ ቡና የሚለኝ ሰው የለም። ይሄ ነገር የዲን ጉዳይ ስለሆነ ያንገበግበናል፣ ይመለከተናል። ስለዚህ መናገር ባለብን መንገድ እንናገራለን። አይተን ጉዳዩ አጀንዳው ምንወያይበት ምንነጋገርበት ከሆነ እኔም ይዤ ልምጣ፣ አንተም ይዘና፣ ሀያትም ሞሚናም ምናምናም ይዛ ትምጣ፣ ይህንን ጉዳዩ ይዛው ትምጣ። ጉዳዩ የኢስላም ነው ወይ ያወያያል ወይ? እንወያይበት፣ እንመካከርበት፣ የሚታረም ነገር ካለ እንታረም፣ የሚበረታታ ነገር ካለ እንበረታታ ይባላል እንጂ እኔና አንተ ጉዳዩን ይዘን ስለመጣን ወይም ሀያት ምናምን ጉዳዩን ይዘው ሲመጡ ዝቅ ተደርጎ መታየት የለበትም። ጉዳዩ ትልቅ መሆኑ የሆነ ኡስታዝ፣ የሆነ አካል፣ የሆነ ተለቅ ያለ ሰው ይዞት እስኪመጣ መጠበቅ የለብንም። ገብተዋል። አንዳንዴ በዛ እንለካዋለን። እኔ ጉዳዩ ነው መታየት ያለበት፣ ሰውየው አይደለም መታየት ያለበት። ይሄ ነገር እየተባለ ያለው ነገር እውነት ነው እውነት አይደለም፣ በቃ ሐሜት ነው፣ ተራ ነገር ነው፣ ሰው እየተዞለመ ነው። ይሄን ነገር መርምሮ አይ አይደለም፣ ትክክለኛ ከሆነ ሰው ከትክክለኛው ሰልፍ ጋር ነው አብሮ መቆም ያለበት። እዚህ ጋር ገብተው ይህን ጉዳይ ችላ እንድትለውና ተዋቸው ሊሉህ የሚሞክራቸው የሚዳዳቸው ሰዎች ይመጣሉ። አንዳንዶቹ ተዋቸው በአላህ እንዲህ ናቸው ብሎ ሊያልፉ በዚህ ጉዳይ ላይ አንተም ቸልተኛ እንድትሆንና ተሳንፈህ ጉዳዩን እንድታጥፎ የሚመክሩህ ሰዎች ይመጣሉ። ይመጡና ማለት ነው። ይሄ ደዩስነት የሚያጋቡብህ ማለት ነው። እነሱ በዚያ ነገር ላይ ግዴለሽ ሆነው ቀልባቸው ስለዚህም ነገር አያስብም። እንዴት ነው ማያሳስብህ? እንዲህ አይነት ነገር እያየ እንዴት ነው ማያሳስብህ? አንድ ምሳሌ ልስጥህ። አንድ ወጣት ከጓደኞቹ ጋር ቢራ ይጠጣል፣ ድራፍት ይጠጣል መናፈሻ ውስጥ። በርቀት ደግሞ ሌላ ተለቅ ያሉ ደግሞ አባት ደግሞ እንደዚሁ ድራፍት ይጠጣሉ። ሙስሊም ናቸው። ይሄም ልጅ ሙስሊም ነው፣ ከጓደኞቹ ጋር ነው ቁጭ ነው የሚጠጣው። እዛም ጋር ደግሞ ራቅ ብለው ደግሞ እኚህ ሽማግሌ ደግሞ ቁጭ ብለው ይጠጣሉ ቢራ ከኢሻ በኋላ ማለት ነው መናፈሻ ውስጥ። እንግዲህ ከመስጂድ እኮ ነው የወጡት። ይሄ ልጅ ግን አብሮ የሚጠጣው የነበረው ከወጣቶቹ መሃል ተገንጥሎ ሄደና ሰውየውን በጥፊ ያላቸውና ኮፍያውን አውልቆ ኪስ ውስጥ ከቶ ይዞ መጣና ቁጭ አለ፣ ከጓደኞቹ ጋር ተቀላቀለ። እንዴ ምንድን ነው የምትሰራው አሉት። በቃ የሰራሁትን ሰራሁ አላቸው። አረ አስረዳን፣ አንተም የጠጣው ድራፍት እሳቸውም የጠጡት ድራፍት፣ አንተ ወተት እንደጠጣ ሰው ሄደህ ምን ታደርጋለህ አሉት። እኔ ባንዲራ ይዤ አይደለም የጠጣሁት አለ። ተመልከት፣ እኔ ባንዲራ ለብሼ አይደለም የምጠጣው ቢራውን። ልባልክ ቢያንስ እንኳን እያደረገ ያለውን ነገር አወቀው። ታውቃለህ፣ ሐራም መሆኑን እንደሚያስጠይቀው፣ ነገር ግን ስሜቱ እንዳሸነፈው ነው እዛ ጋር የተናገረው። ስለዚህ ምን አደረገ? እዛ ጋር ኮፍያ አድርገው የሚጠጡትን ድራፍት የሚጠጡትን ሽማግሌ ሰውዬ በጥፊ ነው እኮ ያላቸው እኮ ተናዶ። እሱ እኮ እያደረገው ነው። ግን ምንድነው ልዩነታቸው? እኔ ሙስሊሞችን ለአደጋ ባጋለጠ መልኩ ሙስሊሞች እንዲህ ናቸው በሚያስብል መልኩ አይደለም። ግንባሬ ላይ አልተጻፈም መሐመድ ተብሎ፣ አህመድ ተብሎ፣ ቃሲም ተብሎ፣ ሙጂብ ተብሎ ምንም የተጻፈ ነገር የለም። ማንም ይጠጣ ማን እዛ ጋር ግን ሰውዬው ያደረጉት ነገር እንደውም እኔ ልጨምርልህ ያለው ምንድን ነው አለ፣ መጨረሻ ላይ በጣም ተናዶ መውሊድ ያደረገው እንዲህ አለ። ገባ? መቼም መውሊድም ላይ አይጠጣም ቢራ። ልክ እንደተፈቀደለት ሰውዬ መውሊድ ያደረገው እንዲህ ነው ያለው። ስለዚህ አንዳንድ ቦታ ላይ እኔ ሐራም ልሰራ እችላለሁ፣ ስሜት ያሸንፈኝ ማለት ነው። አንተም ልትሰራ ትችላለህ። ገባ? ነገር ግን ይሄ ነገር ከኔ ከማንነት የተሻግሮ ማለት ነው ማህበረሰቡ እንዲያውቀው ያለውን ነገር ሂጃቡን እኔ መክፈት የለብኝም። ገብቷል? አደባባይ ላይ ግን አንተ አደባባይ ላይ ወጥተህ ግን የምታደርገው ከሆነ ሁሉም ይወቅልኝ ነው፣ ሁሉም ይስማልኝ ነው።
ግልጽ ነው።
ሁሉም ደግሞ እንዲያውቅልህ እንዲሰማልህ ከፈለክ ደግሞ ይሄ አንተ እንዲታወቅልህ እንዲሰማልህ የምትፈልገው ነገር የማንና የምን ስራ ነው ነው። አሁን ምዕራባውያኖቹ አንተን ወይም አንተንና እምነትህን በምን መልኩ እንደሚያዩት ግልጽ ነው። ገብቶሃል? ምሳሌ ልስጥህ። አንድ እንግዲህ ምዕራቡ ዓለም ውስጥ ነው እንግዲህ አንድ ውሻ፣ እብድ ውሻ ሰዎችን ጎዳና ላይ እያራሯጠ ማለት ነው እየነከሰ ሳለ ሁሉም በሚሸሽበት ሰዓት አንድ ወጣት ወደዛ ውሻ ተጠጋ፣ ድንጋይ አንስቶ ማለት ነው። ተጠጋና ምንድን ነው ያደረገው? ይሄን እብድ ውሻ በድንጋይ ነው መጥቶ ያቆመው ማለት ነው። ገደለው። ቀጥታ ምንድን ነው የተደረገው? በወቅቱ ያንን ሲከታተል የነበረ ጋዜጠኛ ወደዚህ ሰው ይጠጋና ነገ በማወጣው ጋዜጣዬ ላይ
መጽሔት፣ okay።
አዎ፣ መጽሔት ላይ የፊት ገጽ ላይ የፊት front page ኡ ላይ ምን ርዕስ ልስጠው? የአሁኑን ተግባርህን ምን ብዬ ላድንቀው? ፈረንሳዩ ጀግና ልበልህ አለው። لا፣ ፈረንሳይ አይደለሁም፣ ጀርመናዊ ነህ በቃ። አረ እኔ ጀርመናዊ አይደለሁም። በቃ እንግሊዛዊ ነህ። አረ እንግሊዛዊ አይደለሁም። አሜሪካዊ ነህ በቃ። አይደለሁም። እና ማን ነህ አለው። አረብ ነኝ አለው። ሲለው ቀጥሎ የጠየቀው ጥያቄ የለም፣ በቃ ሄደ። በማግስቱ የወጣው ጋዜጣ ላይ ምን ይላል? አንድ አሸባሪ ትላንትና አንድ ምስኪን ውሻን ጎዳና ላይ በድንጋይ መጥቶ ገደለው። አየህ ከምን ጋር እንደሚያያዝልህ ነገሩ። ትላንትና hero ሊባል ነበር እኮ የጠዋቱ ጋዜጣ ላይ ሰውን ከእብድ ውሻ ታደገ፣ እሱ ባይኖር ኖሮ ይሄን ያህል አደጋ ይደርስ ነበረ ተብሎ ነበር ሊጻፍ የነበረው። አሁን ወደ ራስህ ስታመጣው ደግሞ እኔ ባጠፋው ጥፋት፣ አንተ ባጠፋው ጥፋት እነማን ናቸው የሚሰደቡት? ሌሎቹ ናቸው። ስለዚህ ቢያንስ የምንሰራቸውን ስራዎች ማወቅ መቻል አለብን። ደግሞ ስንተራረም ደግሞ እኔ ንጹህ ነኝ፣ አንተ
ወንጀለኛ ነህ፣
ወንጀለኛ ነህ እንዲህ የተባባልን አይደለም። በቃ ቅድም በተባባል ነው የኛ ፍሬም አለን አይደለ? ማንም ሰው ይሳሳታል እኮ፣ ኩሉ በኒ አደም ኸጣ አይደለ? ይሳሳታል እኮ፣ ስህተት ላይ ነው እኮ ማንም ሰው። እኔ እናንተ ካልተራረመን፣ እኔ እናንተ ተደጋግፈን ካልሄድን አንዱ አንዱ እየወደቀ እየተጠላለፈ እዛው ላይ ይቀራል፣ የትም አይሄድም። ባለህበት እርገጥ ነው የሚሆነው። የሆነ ነገር ግን ካሰብን እኛ እንበላሽ፣ እኛ እንበላሽ፣ እሺ እንጥፋ፣ ግን ለቀጣዩ generation ማሰብ የለብንም? እስልምና እየጠፋ መሄድ አለበት። ቢያንስ እንኳን ትላንትና የነበሩት አባቶቻችን እናቶቻችን እኮ ይህን እስልምናን አውቀውት ተመራምረው እንደኛ ኪታብ አገላብጠው አሁን እንደምንጎረጎረው social media እያዩ እየተሞላለጩ እየተተቻቹ አይደለም እኮ የሰጡን እስልምናን። ዋጋ ከፍለውበታል አይደለ? የህይወትም የብዙ ነገር ዋጋ ከፍለውበታል። ምን ሳይኖራቸው፣ እውቀት እንኳን ሳይኖራቸው፣ ምንም ነገር ሳይኖራቸው በፍቅር ብቻ ለኛ ሲሰጡን ደግሞ እኛ ተቀብለን ደግሞ ለማህበረሰቡ የምናቃብልበት ደግሞ መንገድ የበለጠ መዘመን አለበት አይደለ? ስለዚህ ለማህበረሰቡ የምንሰጠው ነገር ከፍ ማለት አለበት ብለን የምናስብ ከሆነ ደግሞ አንድ ነገር በዘመነ ቁጥር ሰው አስተሳሰቡ ከዘመኑ ጋር አብሮ መሄድ መቻል አለበት።
በመጀመሪያ ደረጃ እስልምና የመጣው ነገር ሁሉ አያዘምነውም። መጀመሪያ ዘመናዊ ስለሆነ ማለት ነው። ከሁሉም ዘመን ጋር አብሮ መሄድ ነው። አንዳንዴ እስልምናን ከሆነ ከሚመጣው ዘመን ጋር እንዳረጀ ተደርጎ እንዳረጀ አስተሳሰብ ተደርጎ ሊጥሉ የሚሞክሩ ሰዎች አሉ፣ ሞኞች ማለት ነው። እስልምና ዘመናዊ ነው። ምንም የሚነካ፣ ምንም ከላዩ ላይ የሚቀረፍ፣ ምንም የሚስተካከል ነገር የለውም። እንደውም ዘመናዊ ለምንላቸው ነገሮች ለጥፋቶች ራሱ ጥፋቶቹን በአንድ በኩል ገፎ ይሄ ጥፋት ነው ላለው ለዘመኑ ለተጨባጩ አይፈቅድም እያለ ያለውን ነገር የሚያሳይ ነው። ውበት ያለው ለሰው ልጆች በትክክለኛ የሚመጥን የሰው ልጆችን አቅል የሰው ልጆችን ማንነት መሰረት ያደረገ እምነት ነው እስልምና ማለት ነው። እኛ ወርደን እኛ ዘቅጠን ስላዘቀጥ ነው አይደለም። እስልምናና እኛ አንገናኝም ሲጀመር ማለት ነው። እስልምና ትላንትና ድሮ ቀደምት አባቶቻችን ሶሐባዎች በደንብ ኖረውበታል፣ አጣጥመውታል፣ መስለውት ተመሳስለው ተናበው ኖረውታል እስልምናን ማለት ነው። በኋላ ላይ ነው ነገሮች እየተቀያየሩ የመጡት ብዙ ነገሮች። ለነገሩ 3 ክፍለ ዘመን ነው ተብሏል። ከሶስቱ ክፍለ ዘመን በኋላ ዘባርቄ ደባልቄ ምናምን ነው የሚመጣው። አያየንም ነው ደግሞ ስሜታችንን መከተል የፈለግነውን ነገር የሚደብረንን እዛ እያስቀመጠን ደስ የሚለንን እየቆነጠርንለት ነው እስልምና፣ የኛ እስልምና። እስልምና ግን ከዚህ ቆንጠር ከዚህ ከምናምን የሚባል ነገር የለም። ከአንገት በላይ ስልምልም ከአንገት በታች ክፍር ምናምን የሚባል ነገር የለም። ከሰለሙ ስልምልም ነው፣ ከከፈሩ ክፍርፍር ነው። ማንም እኮ የሚቃወም እኮ የለም እኮ። በመጀመሪያ ደረጃ ለሰው ልጆች ዲሞክራሲ መብት የሰጠው እስልምና ነው። በፈለክበት የፈለገ ይመን የፈለገ ይካድ እኮ ነው ያለው። እንግዲህ ከዚህ በላይ ምንም እንትን እንግዲህ መረጃ የለም እኮ። ከፈለክ እመን፣ ከፈለክ ካድ። ከዚህ በላይ መብት አለ የሰው ልጅን? ነገር ግን ላመንክበትም ለካድክበትም ለሁለቱም ነገር ዋጋ ትከፍላለህ ነው። በአንዱ ይከፈልሃል፣ በአንዱ ይከፈልብሃል። ሸጠነው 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 እስልምና ሸጠነው ቸርችረ ነው ቸርችረ ነው። አሁን ገዢ አጥተን እኮ ነው ገዢ አጣን። በቃ ይሄ ሸቀጥ አወጣ ነው እኮ አደባባይ እኮ እንደፈለግን ቸርችረ ነው ቸርችረ ነው። ይሄ ቃርዳ ቃርዳው ነው የቀረው እኛ ጋር ሁሉን ነገር ተው ነው። እኛ አሁን የምንሰባሰብበት እናውቃለን እኮ የእኛ መሰባሰቢያ መድረካችንን እናውቃታለን። የሆነ መስጂድ ተቃጠለ፣ ሆ ለምን ተቃጠለ? የሆነ ኢማም እንደዚህ ሆኑ፣ ለምን እንደዚህ ሆኑ? እንሰባሰብ። እሷም 3 ቀን ናት። ልክ እንደ ታዕዚያ ሀዘን ስንጨርስ ሌላ ሀጃ ውስጥ እንገባለን። የሚሰሩ መሬት ላይ ያሉ ነገሮች የሉም። ትላንትና እስልምና ኢትዮጵያ ውስጥ ከመግባቱ በስተፊት እኮ ለእስልምና እንግዳ የነበሩ ሀገራቶች ምስራቅ አፍሪካን እንኳን ከጠራን ኬንያ፣ ኡጋንዳ፣ ታንዛኒያ፣ ብሩንዲ እነዚህ ሀገራቶች እኮ እስላማዊ ዩኒቨርሲቲ ያላቸው እኮ በእስልምና ከመካ ቀጥሎ የሚጠሩ ሀገራቶች አሉ አይደለ? ቀዲም ተብለው እዛ ውስጥ እኮ ያለች እኮ ነው። መካና መዲና እኮ ተብሎ እኮ ኢትዮጵያ እኮ ነው የምትጠራው እኮ ሀበሻ ተብላ ማለት ነው። የዚያን ያህል ለእስልምና ቅርብ የዚያን ያህል የተሳሰረ ዝምድና እጅና ጓንት የሆነ የነበረ አገርና ማህበረሰብ ትላንት ታሪክ የሰራ ትላንት ገድል የሰሩ ሰዎች ዛሬ ወፍ የለም ተብለናል እኮ እኛ። ዓለም ላይ ተቃውሞ አፍሪካ ውስጥ ተወጣ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ጠፋ፣ እንዴት እሳቸው ተነኩ ተብሎ ዓለም ሲነቃነቅ ኢትዮጵያ እኮ ናት ቁጭ ያለችው ደንዝዛ ማለት ነው። ለዚህ እኮ ነው የኬንያ ሙስሊሞች ያለንን ሀጃ እንጨርስና የኢትዮጵያ ሙስሊሞች ላይ ሰላተል ገይብ እንሰግድባቸዋለን ያሉት። በቁማችን ማለት ነው። ሞተዋል፣ ለእነሱ እንሰግድላቸዋለን የተባለው። መቅደም የነበረብን ከፊት መሆን የነበረብን ሰዎች እንኳን በተለያየ አጀንዳ ተከፋፍለን ሱፊ፣ ሰለፊ፣ ወሃቢ ምናምን እየተባባልን እርስ በርሳችን ድሮ ይሄ የቀረ ማለት ነው። ይሄ ድሮ ገና እኛ እምነቱን ስንጀምር ገና አሊፍ ብለን ስንቀራ ገና መስጂድ ገብተን ውዱ አድርገን መስገድ ስንጀምር የነበረው ቦክስ አሁንም አልቀረም። አዘምነውት ማለት ነው።
ስለዚህ አንድ መስመር ይዘን እስካልሄድን ድረስ ትላንትና እስልምና እኮ ብዙዎቻችሁ ትሸወዳላችሁ አይደለ? እስልምና ከመምጣቱ በስተፊት፣ ነብዩ መሐመድ እስልምናን ይዘው ከመምጣታቸው በስተፊት ይላል። የእኛም ሰው እኮ ነው አፉን ምንም ነገር እንትን ሳይሸማቀቅ ማለት ነው። ምንድን ነው ይዘው የመጡት? ረሱል ሰለላሁ ዐለይሂ ወሰለም እስልምና ነው እንደ ይዘው የመጡት? እስልምና እኮ በመሰረቱ ነበረ እኮ። እስልምና እኮ መሰረቱ መጀመሪያ ነበረ እኮ። ስለተበላሸ ነው እሳቸው ይዘውት የመጡት። እስልምና ላይ የተለጠፈውን ነገር፣ ቆሻሻውን ነገር የሚገፉበትን ተውሂድን ነው ይዘው የመጡት። የተላኩት በተውሂድ ነው፣ አላህን አንድ ወደ ማድረግ እንደገና መልሶ እንጂ ነቢዩ መሐመድ እስልምናን ይዘው ከመምጣታቸው በስተፊት፣ ከኢስላም በስተፊት ስናወራ ራሱ አንሸማቀቅም እንዴ። እስልምና ከመምጣቱ በስተፊት ምንል ከሆነ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት ከመጡ እስልምና አዲስ ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም አባት ማን ናቸው? አብዱላህ እኮ ናቸው አይደለም? የአላህ ባሪያ። ስለዚህ አልነበረም ማለት ነው እምነቱ። አብዱላህ የሚባል ሌላ እምነት አለ እንዴ? የሌላ እምነት። ስለዚህ ወርደን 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 ጥጋችንን ይዘን ከዝናቡ ሸሽተን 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 አሸንዳው ጋር ነው የተጠለልነው። በደንብ እየተጠመቅን ነው። ስለዚህ እችን ነገር እንኳን ለማስቆም ይሄ እኮ ምንም ቅያማ የሚያስነሳ አጀንዳ መሆን የሚችል አይደለም እኮ። አንድ ሰው እኮ ሄዶ እኮ ይሄንን ጉዳይ ያለ ለዛ ቅርበት ያለው ሰው እኮ ሄዶ እኮ ይሄ የሚሰራው ስራ እኮ ትክክል አይደለም ብሎ እኮ በእጁ በተለያየ ነገር ማስቆም የሚችለው እኮ ነው። Social media ግን ሁሉንም አንድ ሰፈር አምጥቶ አሰባስቦት ደደቡም አዋቂውም ምኑም ምኑም አንድ ላይ ተገናኝቶ ተጨፍልቆ አንድ ባህሪ ፈጥሯል። ጉዳይ ብሎ ገብቶ የሚናገረው ሰውዬ ስለ ጉዳዩ ገና ማውራት ሳይጀምር ብር ፈልጎ ነው ይላሉ። እኔ ምን አይነት ብር እንደሚከፈል አላቅም። እኔ እንግዲህ እስካሁን እኔ አላየሁምም አልሰማሁምም። የሆነ አጀንዳ ይዞ በዚህ ጉዳይ ላይ እናውራ ሲባል አክራሪ፣ አሸባሪ፣ አደናጋሪ፣ ደባልቄ፣ ሌላው በጣም ጥሩ እንትን ያለው ጉዳዩ ነገሩን አይቶ የሚያልፈው ሰው ሶብረኛ፣ በጣም ታጋሽ፣ ዘመኑ የገባው እንዲህ ተደርጎ ይወሰዳል። እስልምና ከፊት ሆኖ እነዚህን ነገሮች መምራት ሙስሊም ነበረ እኮ ይህንን ነገር ለእንደዚህ አይነት ነገሮች ከፊት ሆኖ መጋፈጥና ያሉትን ችግሮች እኮ ከፊት ሆኖ ማጥፋት የነበረበት እኮ ሙስሊሙ ነበረ እኮ። በታሪክም እንደዛ ነበረ እኮ። እዛ ማዶ ሌላ ሀገር ለተፈጠረ ችግር መፍትሄ ነበሩ እኮ። ጉልበትም ከሆነ ሀሳብም ከሆነ ምንም ይሁን ብቻ እዛ ያለው ሰው የኔ ነው ብሎ ነው የሚያስቡት። እኛ አጠገባችን ጎረቤታችን ያለ ሰው እኮ ተርቦ እኮ እኛ እኮ ጠግበን እኮ እያገሳን እናድራለን እኮ። ጎረቤታችን አመት ከአመት ልብስ የማይቀይር ጎረቤት፣ ህፃናቶች ጫማ የማይቀይሩ፣ የሚበሉት ምግብ በቀናት ውስጥ አንደኛ የማይቀየር ምግቡ ራሱ ያለውም ነገር ደግሞ ተቆራርጦ ከሚበላበት ቀን የማይበላበት ቀን የሚበዛበት እንደዚህ አይነት ጉርብትና ይዘን እኛ እናጎነብሳለን፣ እነሱም ያጎነብሳሉ። አላህ ፊት እንሰግዳለን፣ እንጾማለን፣ እኩል ነን። ነገር ግን እኛ በተለያዩ ነገሮች ስናብለጨልጭ፣ የሰራናቸውን ምግብ ተርፎን ስንደፋቸው፣ የለበስናቸውን ልብሶች እንኳን ለጎረቤት አይደለም ለምንም እንኳን አይደለም ለምን እዛው ቤት ውስጥ የቁም ሳጥን ሰለባ ስናደርጋቸው ጎረቤታችን ብርድ እየመታው ጤና እያጣ እየሞተ እንኳን ሁለታችንም እኩል ውጭ ሙስሊም ነን ነው። መተዛዘን ቀርቷል። ይሄ ውሸት ነው፣ አንወሻሽ። እንዳ ምስኪን የኢትዮጵያ ሕዝብ እኮ ማለት እኮ ምስኪን ምናምን ይሄ ተረት ተረት ማለት ነው። አንዳንዴ ራሳችንን አንፎግረው፣ ራሳችንን እየፎገረን ያለን ህዝቦች ነን። የእውነት እንሁን፣ በቃ የእውነት ከሆነም የእውነት እንሁን። ኢትዮጵያ ውስጥ እኮ ነው ከባባድ ወንጀሎች እየተሰሩ ያሉት እኮ። ወንድም በወንድሙ ላይ የሚጨክነው የትኛው ነው ምስኪን? አይተነው ሰምተነው ማናውቀው ነገሮች ሁሉ እየተሰሩ ያሉት ሀገራችን ውስጥ እኮ ነው።
ሱብሃነላህ። እንደዚህ አይነት ነገሮች እንኳን ተነስተው እንኳን ለዚህ ነገር እንኳን መፍትሄ እስልምናችን ነው ሃይማኖታችን ነው እንልና እሺ አምጡት መፍትሄውን እስኪሉን ድረስ እንጠብቃለን። አረ እንደዛም አይደለም፣ ጭራሽ የመፍትሄ እስላም የመፍትሄ አካል አይደለም ብለን ከልለነዋል። እንደው ምንም እኛ ምንም ነገር እንደሌለን የሌሎች አዳማጭ የሌሎች አዳማቂ አጨብጫቢ እንደዚህ ሆነን ነው እኮ የተወሰድነው እኮ። እያየን እየተመለከትን አይደለ? በሚሰሩ ፊልሞች ላይ፣ በሚሰሩ ኢትዮጵያ ውስጥ በድራማዎች ላይ እስቲ እንደው ልብ ብላችሁ ጉዳይ ብላችሁ ተመልከቱ። አንድ የሙስሊም character ሙስሊም ተብሎ የገባ እንትን እኮ ወይ አቃጣሪ ነው ወይ ሰራተኛ ነው፣ የሆነ የቤት ውስጥ ምናምን የሆነ የሆነ ነገር ዋና እንትን character አይሰጠውም። እኛን መሰረት ያደረገ ነው። ራሳችንን መቀበል አለብን። በትንሽ ነገር እኮ እኛ እኮ በትንሽ ነገር እነሱ ይኸው ከነሱ ልንማር ይገባል። ይኸው ወደድም ጠላንም ጠላት በሉ ምንም በሉት ምንም ስያሜ ስጡ፣ አንድ ሰው ከሆነ አካል መማር መቻል አለበት። አይደለም ከነሱ ከሰይጣን፣ ሰይጣን ራሱ ትምህርት መልካም ነገር ከሆነ ሰይጣን እንደዚህ አያቃብልም አይደለ ብላችሁ የምታስቡት። አያተል ኩርሲ ግን ከየትም አይደለም የመጣው። አያተል ኩርሲ ቁርአን ላይ ያለው አያተል ኩርሲን ሸይጣን እኮ ነው ራሱ የሚጠፋበትን መሳሪያ የጠቆመው ማለት ነው። ለአባ ሁረይራ ይሄንን ነገር የጠቆመው ከሱ የተወሰደ ትምህርት እኮ ነው። ሁሌም ይዋሻል እድሜ ዘመኑን። ከመዋሸቱ ጋር ግን ዛሬ አንድ ሀቅ ተናገረ ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩለት ማለት ነው። ሰዎች መጥፎ ነገር ሲሰሩ ካየን እሺ መጥፎ ነው እንርቀዋለን። ኸይር ነገር ሲሰሩ ካየን ደግሞ እኛ መስራቱ ከከበደን ሰዎቹ የሄዱበትን መንገድ አይተን አዋጭ ከሆነ እንጠቀምበታለን። እዚህ ጋር ሐራምና ሐላል ብለን እዚህ የምንደባበቀው ነገር የለም። ኢትዮጵያ ውስጥ የሆነ ነገር ለማድረግ ሙስሊሙ የሆነ ነገር ለማድረግ ዳገት ተራራ የሚሆንበት መጀመሪያ የሚወጣው ተራራ የራሱን ሰው ስለሆነ ነው። የራሱን ሰው ተሻግሮ ነው እዛ ሄዶ የሚያለቅሰው። ከዛ በኋላ ደክሞት ማለት ነው። ምንም ነገር ለመስራት እኮ ሲባል እኮ እንግዲህ እንደምናውቀው አባት የለንም እኮ አይደለ እንዴ? ብቸኛ የየቲሞች እኮ ነን እኛ እኮ አባት የሌለው ህዝብ። ምንም ነገር ይፈጠር ኢትዮጵያ ውስጥ ምንም ነገር ይፈጸም፣ ሙስሊሙ ላይ የሆነ አደጋ ይፈጠር፣ ምንም ነገር ይፈጠር፣ ከፊት ቆሞ የሚጮህ የሚያለቅስ እንባውን የሚጠርግለት ለምን እንዴት ምናምን ብሎ የሚናገርለት አካል የለም። ሁላችንም እናውቃለን፣ አንወሻሽም። ሌላው ከመድረሱ በፊት ምንጩ እንኳን የሆነ ነገር ሽታው እንኳን ከደረሳቸው ያንን ነገር ለማስቆም ምንም ተግዳሮት የለም። አደባባይ ይወጡልሃል ሚዲያ ላይ ማለት ነው። ያንተ ግን ገና የአጣሪ ኮሚቴ ተዋቅሮ ምን ሆኖ አንተ ቁም ነገር ስትጠብቅ ቀልድ ይመጣልሃል። አሪፍ ድራማ ማለት ነው። እዚህ ውስጥ ነው እንግዲህ እነዚህ መንገጫገጮች ማለት ነው። እነዚህ ተራ ነገሮች እኮ ናቸው። እንደ ጉዳይ እኮ መነሳት የሌለበት ነው። እንዳልኳችሁ እዛው ጋር ማስተካከል የሚችል ሰው እኮ እዛ ጋር እኮ on off ነው እኮ፣ እዛ ጋር እኮ ማጥፋት እኮ ይችላል እኮ። ለምን እንደዚህ ታደርጊያለሽ፣ ለምን እንዲህ ታደርጋለህ ተብሎ ማለት ነው። ይሄ personal አንድ ሰው የሚፈጽመው ነገር ነበረ። ግን social media ነው። ሁሉም ሰው የሚፈልገውን ነገር ነው ሄዶ የሚቃርመው። ነገርኳችሁ። እዚህ ጋር ትልቅ አጀንዳ ይዘው social media ላይ የደከማቸው አሊሞች አሉ፣ የደከማቸው ኡስታዞች አሉ፣ ዳዒዎች አሉ። ትልቅ ቁም ነገር ይዘው መጥተው አጀንዳ ማውራት ሲጀምሩ እንደው መግቢያውን ብቻ ነው የምናዳምጥላቸው። ከዛ አማ ባዕድ ብለው ሲጀምሩ የለንም እኛ left እንወጣለን፣ አይመቸንም። ምክንያቱም የምንነዳው በስሜት ስለሆነ የምንነጉደው በስሜት ስለሆነ ስሜታችንን ብቻ ነው የምናደምጠው። በቃ ማን ጋር ነው አሁን የሚያስቅ ነገር ያለው? ማን ጋር ነው የሆነ mood ያለው ነገር ይላል። ስለዚህ ምንም ነገር ሲመጣ ኃላፊነቱን መውሰድ አለብን እኛ ራሳችን ማለት ነው። ሌላ ላይ አንጠቋቆም። እኛ በር ከፍተ ጅብ እንዲበላ አደጋ እንዲፈጠርብህ የራስህን በር ወለል አርገህ ከፍተህ ብትዘረፍ ብትበላ እንዴት ነው አደባባይ ወጥተህ እከሌ እንደዚህ እንደዚህ? መጀመሪያ በደንብ አስረህ ጉዳይህን ምንህን ምንህን የሆነ ነገር አድርገህለት ያ ነገር ቢደርስብህ፣ ያ አደጋ ቢያጋጥምህ ችግር የለውም፣ ብትናገርም ያምርብሃል። ተሰረቅኩ ስትል ማለት ነው። ማንነቱን ያጣ ትውልድ ወላሂ ከኔም ጭምር ማለት ነው። ሁላችንም ዘቅጠናል። በቃ እስልምናን በሰላት ብቻ የሆነ በሰላት ብቻ የሚወዛወዝ ማለት ነው። ይሄ ፔንዱለም አለ፣ እንደዛ አድርገን ወስፈነዋል። በቃ እንደዚህ እንዲህ እያለ በቃ ሰው ከዛ ላይ ጠብ እያለ ይሞታል። ሰው ከአረስ አይሞትም፣ እዚሁ በቁም ይሞታል። ይደክመዋል። በቃ እንደው ኢባዳ የሚባለውም ነገር ያለው ነገር ይደክመዋል። አሁንማ ኮሮና ጭራሽ መጥቷል። ሁላችንም ርቀናል። ርቀታችሁን ጠብቁ የተባለው ሰዎች ለሰዎች ነበረ። መስጊድ እንኳን ተከፍቶ፣ የአላህ ቤት ተከፍቶ ሰው ርቀቱን በደንብ ጠብቋል። ከመስጂዱ ርቆ ማለት ነው። ተመቸው። ልክ ኮሮናው በቁጥጥር ስር ውሎ መስጂድ ውስጥ የታሰረ ነው የሚመስለው። የሆነ ሚናራው አካባቢ ውስጡ ኢማሙ ቦታ ላይ ታስሮ ያለ እንደ የሆነ አውሬ አድርገን ነው ያሰብነው። ፈፊሩ ኢለላህ ነው አይደለ? ወደ አላህ ሽሹ ነው አይደለ የተባለ የነበረው። መሸሻችን ግን ሌላ ሌላ ነገር ሆኗል። የመጣው ኮሮና እኮ አዲሱ expired አድርጎ ማለት ነው። የመጀመሪያው expired አድርጎ አዲስ ተልኮልናል እኮ። ይሄ ምንም የማንወሻሸው ማለት ነው። አዲሱ ተልኮልን አሁን እያመሰ ነው እንዲህ በእጥፍ ማለት ነው። ሀገራቶች እንደገና ድንበር እየዘጉ ነው ምናምን። ምንም እኮ አይደለም እኮ ይሄ። አሁንም ሰው ከአላህ ጋር ያለው relation፣ ከአላህ ጋር ያለው ግንኙነት የሳሳ፣ በየጊዜው እየሞተ እየደከመ ስለሆነ ብቻ ነው። አየን እኮ በቴሌቪዥን ቃለ ምልልስ ሲደረግላቸው አንበጣ ከዚህ በፊት ያጠቃው፣ እንግዲህ ኢትዮጵያ ውስጥ እኮ አንበጣ በየዓመቱም ይሁን እየቆየም ይሁን እየመጣ እኮ ህዝቡን attack ያደርጋል፣ ያጠቃል እኮ ይታወቃል። አንድ ሽማግሌ የእምነት አባት ማለት ነው በቴሌቪዥን ቀርበው ስለ አንበጣ ሲጠየቁ ይሄ በወንጀላችን የሚመጣ እኮ ነው፣ በኃጢአታችን ማለት ነው። ድሮ ይሄ ሄሊኮፕተር ይላክልን፣ እንደዚህ መርዝ እንትን ይባልልን፣ መንግስት እንዲያደርግልን አይደለም የምንለው አሉ። የዛሬ 50 እና 60 ዓመት በስተፊት ችግሩ ልክ ሲመጣ አዝማሚያውን ስናይ ቁጭ እንልና ዱዓ እናደርጋለን። አንበጣው እንደ ሰው ነው ሰምቶ መሄዱ አሉ። እንደ ሰው ማለት ምንም አደጋ ሳያደርስ። የአሁኑ ግን እንኳን አይደለም ዱዓ ተቀምጣችሁለት፣ መጀመሪያ ራሱ ሰው ራሱ ከዱዓውም ከምኑም ርቋል፣ በኪሎ ሜትር ማለት ነው። ሌላም ነገር ከኮሮና የባሰ ሌላም ነገር እንዳይመጣ መፍራት ነው በቃ። ምን ያህል ስንደባበቅ እንደነበረ፣ ምን ያህል ትልልቅ ነገሮችን እንደተውን አይተናል እኮ አይደለ እንዴ? ሰው ለሰው መዘያየር፣ ሰው ለሰው አንድ ላይ ጀማ የሚባለው ነገር እንዳይታሰብ እንደምናምን እኔነትን ነበረ የምንፈልገው። እኔ ብቻ እኔ ብቻ ብለን እንድናስብ ምቹ ጊዜ አግኝተን ነበረ። ጀማዓ ምን ያህል ጥቅም እንዳለው፣ ከሰው ጋር የምናሳልፈው እንትን ምን ያህል ዋጋ እንዳለው ተፈኩር የምናደርግበት ነበረ። ግን ስንላመደው እንደውም ጭራሽ ባሰ። እንደውም በዚሁ አጋጣሚ ከሰዎች መራቅን ለመድንበትና ጠፋን በቃ። ስለዚህ ዛሬ ላይ የሆነ ነገር ተነስቶ በመነጋገራችን ብቻ ቅያማ መነሳት የለበትም። የሆነ ነገር ሲነሳ በዚህ ጉዳይ ላይ ምን ይላሉ ሰዎቻችን፣ እንደምን ብለን ይሄ ሀዲዱን ስቶ የወጣውን ነገር ወደ መስመሩ እናስገባው ብሎ መመካከር ወንጀል አይደለም። ወንጀልም ነውርም አይደለም። ነውሩ ሌላ የሚደረገው ነገር ነው እንጂ መመካከር ምኑ ነው ነውሩ? እዚህ ጋር እንስተካከል ማለት ነውር ከሆነ በጣም ያሳፍራል። ስለዚህ እዛ ቦታ ላይ የተፈጠሩ ያሉት ነገሮች ለዛ ነገሮች ላይ እዛ ለተፈጠሩት ችግሮች ግን ሁሌም ሁሌም ማለት ነው ሰዎች ላይ ጠቋሚ መሆን የለብንም። ሌሎች አካላቶች ላይ ራሳችን ከሆንን ኃላፊነቱን ራሳችንን መውሰድ ያለብን፣ መስተካከል ካለብንም ራሳችንን መስተካከል ያለብን። አይ ነገራቶች እንትን እስኪሉ ድረስ ዱዓ ማድረግ ነው፣ እንደው አላህ ያመጣው በላ ነው ምናምን እያሉ jump የለም፣ መዝለል የለም ነገሩን። ምክንያቱም በዘለሉት ቁጥር የሚጨምር እንትን ነው የሚሆነው፣ ፈተና ዘሎ ዘሎ ሲደክሞት ደግሞ ወይም ደግሞ ሲደክመን ቁጭ እንልና ደግሞ ሌላ በላ እንጠብቃለን፣ እዛው በተቀመጥንበት ማለት ነው። በእንጭጩ ነው ሁሉም ነገር መጥፋት ያለበት። መቆንጠጥ ያለበት ሰው ከሆነ ካለ ይቆነጠጣል። በቃ ኸላስ። መመከር ያለበት ሰው ከሆነ ይመከራል። ተዓወኑ አለል ቢሪ ወተቅዋ አይደል የተባለው? አላህን በመፍራትና በዚህ እንትኖች ላይ ተረዳዱ ነው አይደለ? ተሰባሰቡ፣ ተጋገዙ ነው አይደል የተባልነው። ስለዚህ እዛ ጋር ያንን ነገር ተይ ምናምን ሲባል ተዋቸው እነሱንም ምናምን ብሎ ማቃለል ነገሮቹን የተነሳውን አጀንዳ ፍሬ አልባ የሆነ በቃ ወቅታዊ ትኩረት የማይቸረው ዝም ብሎ መታለፍ ያለበት ነገር ተደርጎ መታለፍ የለበትም። ቁድስን እኮ ነፃ ለማውጣት እኮ ሰላሐዲን አልአዩቢ ያን ትልቅ መስዋዕትነት የሚያስከፍል በሙስሊሞች ታሪክ ትልቁ ገድል ተደርጎ የተወሰደው እኮ ፍልሚያ የእሱ ወታደሮች ጠቅላላ ወታደሮቹ ማለት ነው ነገ ለሚደረገው ትግል ግማሹ ቁጭ ብሎ ቁርአን ሲቀራ፣ ግማሹ ለይል እየሰገደ ሲያድር አንድ ድንኳን ውስጥ የነበሩ ሰዎች እኮ ሙሉ በሙሉ እንቅልፋቸውን ተኝተው ነበር። በዛ ድንኳን በኩል ሰላሐዲን አልአዩቢ ሲያልፍ ያላት ነገር ምንጊዜም አይረሳም ነው የተባለው። እነሱን አየና ምናልባትም አላህ ሽንፈት ካመጣብን ነገ ምናልባት አላህ ብሎ ሽንፈቱ ከመጣ በእነዚህ ሰዎች ምክንያት ሊሆን ይችላል ብሎ ነው እኮ ያለው። እኛ ደግሞ እነዚህ ደክሟቸው ነው እንደውም ሊዋጉ ነው ነገ እንደው እረፍት እንውሰድ ብለው ነው ለነገው ፍልሚያ እንደው የሆነ ትንፋሽ የምንሰብስብ ጉልበትን የምንሰብስብ ወይ ቀን ደክመዋል በኢባዳውም በምኑም መተኛቱም እንደው እንትን ነው የሄዱበትም ዓላማ እንዳለ ሆኖ ማለት ነው። እነሱ ለኸይር ነው የተኙት። እኛስ የእኛስ ጉድ የእኛ ጉድ ለሌላ ነው እኮ ለሌላ አጀንዳ ማለት ነው። እኛ ለጥ ለጥ መቀለጃ አድርገነዋል እኮ እስልምናን። ወላሂ አትንካበት፣ ሌላ ነገሩን አትንካበት። እስልምናው ችግር የለውም አላህ አለው ይላል። ልክ እንደ እንትና እነ እንትና እኮ ካዕባን ሊያፈርስ ሲሄድ እኮ ነው አይደለ? አብርሃ ካዕባን ሊያፈርስ ሲሄድ ግመሌን ተውልኝ ግመል ያለውን ነገር ንብረት እየዘረፈ ሲሄድ ስለነበረ እንግዲህ የማያምኑ በአላህ ላይ የሚያሻርኩ አካል ስለ ግል ንብረታቸው ነው ስለ ግመላቸው ነው የጠየቁት። ግመሌን እባክህ ግመሌን መልስልኝ ሲሉት እንኳን ግመልህን አይደለም እንኳን ያንተን ይሄን ተራውን ንብረትህን አይደለም ይሄ እዚህ የምትመጻደቅበትን ካዕባን ላፈርስልህ ነው መሄደው ሲላቸው እኮ ነው። ምንድን ነው ያሉት? እኔ የጠየቅኩህ እቺኛዋን ንብረቴን ነው የኔን ማለት ነው። ስለ ትልቁ አሁን ስለምትሄድበት ጉዳይ ደግሞ ቦታው ላይ የሚጠብቅህ ነገር ይኖራል። ለቤቱ አላህ አለው ነው ያሉት። አላህ ይጠብቀዋል። ለዛም ነው ለእስልምናም አላህ ስላለው ነው እንጂ የቆየው በእኛ አያያዝ ቢሆን ኖሮ ተቸርችሮ ያለቀ እምነት ቢሆን ቢኖር አንደኛ እኛ ነበረ ከላይ የምንቀመጠው። አንደኛ የእኛ ጉድ ተዘርዝሮ አያልቅም። ወላሂ እንደው የታደልነው ነገር እስልምና የሚባለው ነገር እንደዚህ በእንትን የሚታይ ነገር እንደው በቁስ ነገር ቢገለጽ ኖሮ አንድም ሰው እኔ እጠራጠራለሁ ራሴን ማለት ነው ራሱ የሆነ ነገር ስለምንፈልግ በሆነ ነገር ሾልከን የሆነ ጥቅም ስለምንፈልግ ያን ነገር ለማግኘት ስንል እሱን ከመሸጥ ወደኋላ አንልም ነበረ። ነገር ግን ቁስ አልሆን አለን። እንደዚህ የሆነ ተጠቅልሎ በፌስታል በሆነ በፓኬት በምናም ታሽጎ ለንግድ የሚወጣ ነገር አልሆነም እንጂ ይሸጥ ነበረ በገንዘብ። አልሸጥ አለን። አሁን በቃ እንደዚህ በጥሬ ዕቃ በምናምን አልተገመትም። እንደዚህ እንደ መንፈስ ሆነብን በቃ። ስለዚህ ወደ ጣቢያችን እንመለስ። ሰዎች እኮ ከውድቀት ካሉበት ችግር እኮ ሰዎች ቀና ያሉበት አቧራቸውን ያራገፉበት የመከራን ቀንበር ከላያቸው ላይ ያነሱት እኮ ከላያቸው ላይ አንስተው እኮ ሰው ሆነው ራሳቸውን ለውጠው ዓለምን የለወጡበት እኮ መሳሪያቸው እኮ እስልምና ነበር እኮ። እናቅ የለ ረሱል ሰለላሁ ዐለይሂ ወሰለም ሲላኩ አረቡ ዓለም እኮ ለምንም አይፈለግም ነበር። አረብ የተባለ ጠቅላላ ሰውም አካባቢው ምኑም ለምንም አይፈለግም ነበረ። ምክንያቱም የተናቁ ህዝቦች ነበሩ እኮ፣ ለምንም አያስፈልጉማ። ጀግና የሚፈተነው ከሆነ ጀግና ጋር ሄዶ በሆነ ነገር ሲፈተን ነው። መሬት ከወደቀ ሰው ጋር፣ ከሞተ ውሻ ጋር ወይም ደግሞ ካበቃለት ነገር ጋር እኮ ራሱን የሚፈትን የለም። ሁሉም እላይ ነበረ። አላህ ግን እነሱንም ሲያዝንላቸው ለዓለምም ሲያዝን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ላካቸው። ሁሉንም ጉዳዩን አሳውቆ ማለት ነው። ማን ከምን መውጣት እንዳለበት፣ ማን ከምን ችግር ውስጥ ራሱን ማላቀቅ እንዳለበት መድኃኒቱን ለእያንዳንዱ በሽታ መድኃኒቱን ፈውሱን ሰጥቶ ላካቸው። ለሰካራሙ፣ ለቁማርተኛው፣ ለእብሪተኛው፣ ለአምባገነኑ፣ ሴቶችን ለሚጨቁነው፣ የየቲሞችን እንትን ለሚበድለው፣ ለሁሉም ነገር እኔ ነኝ ላለውም ላላለውም መፍትሄ ይዘው መጡ። ስለዚህ ይዘው መጡና ሰውን ክትባቱን ሰጡት። ሰው እምቢም ያላለ መርሐባ ብሎ የተቀበለም አለ። መርሐባ ብሎ የተቀበለው ሰውዬ ከአቧራ ከትቢያ ተነስቶ በዓለም እስከ ዛሬ ስማቸው የሚጠቀስ በታሪክ ሊገኙ የማይችሉ ተብለው ማለት ነው። ዛሬ እንደው እዚህ ዘመን ላይ ኖሮ የመፍትሄ አካል መሆኑን በቻሉ ተብሎ ከሚናፈቁ ሰዎች ተርታ ውስጥ ስማቸው ተጻፈ። ከመሬት ተነስተው ማለት ነው። ከትቢያ ከጅህልና ተነስተው ወደ ምሁርነት ማለት ነው። በአንድ ጊዜ ዋጋ ከፈሏ። ኖሩት እኮ እስልምናን። አይ በዚሁ በድድብናችን በማይምነታችን በአምባገነንነታችን እንቀጥላለን ያሉት ሰዎችም ደግሞ እንዲሁ መስመራቸውን ይዘው አንቀበልም ብለው ክትባት አያስፈልገንም ብለው እንዲሁ ባሉበት ሲረግጡ ሞት መጥቶ እነሱንም ጭልፍ አረጋቸው። ለታሪክ ደግሞ የእነሱም ደግሞ በመጥፎ ዛሬ ድረስ ስማቸው ዘለቀ እኛ ጋር ማለት ነው። አሁን ሁለት ምርጫ ከኛ በፊት የነበሩ ሁለት ነገርን ያስተናገዱ አካላቶች እያሉ መኖራቸውን ሰማን፣ አረጋገጥን። ምረጡ ስንባል ግን ቸገረን። እሺ እንልና ለስም ይሄኛውን እንመርጠዋለን ኸይረኞቹን። ስራችን ግን ሲታይ ግን ሌላ ነው። ምርጫው ሌላ ነው። ምርጫ ቅስቀሳው ሌላ ነው። ከምርጫው ቅስቀሳ በኋላ ያለው አድራጎት ግን አውዙ ቢላህ ነው። ይሄ በግልጽ የምናየው ነገር ማለት ነው። ሁላችንንም ራሳችንን የምንፈትሽበት ሰላታችንም ሁሉ ነገራችን። አንዳንዱ እስልምና ሰላት ብቻ የሚመስለዋል። በዚህማ በሰላቱማ ብቻ ከሆነ ጎንበስ ቀና ከሆነ መስጂድ መሄድ እኮ አያስፈልግም እኮ። በባዶ ከሆነ ጂም ቤት መግባት እኮ ነው። ምክንያቱም ሰላት እንደው ያነቃቃል ያለው ነገር በውስጡ ያለው ነገሮች አሉ፣ በአካላዊም በምንም በምንም በደንብ ለመጠብደል በደንብ የሆነ ነገር ለማድረግ እኮ ገንዘብ ከፍሎ ጂም ቤት መመላለስ ነው። አምስት ወቅት አይደለም እዛው ቀኑን ሙሉ መዋልም ካስፈለገም በአንድ እንትን ብዙ የሚቀያየሩ ነገሮች አሉ። ይሄ ጀሰድ የላይኛው ነገር ከሆነ ማለት ነው። ሶሃባዎች ለአንድም ሰው ዳዕዋ አድርገው አያውቁም። ፊታቸው ራሱ ያሰልም ነበረ፣ ምንም ሳይናገሩ ማለት ነው። ይሄ ፊት ሌባ ፊት አይደለም ተብሎ ማለት ነው። እኛ እኮ አውዙ ቢላህ ነግደን የሆነ የሆነ ነገር አድርገን ለሆነች ጉዳያችን እንደው አዛን ስላለና ስለተጠራን ብቻ መስጊድ ስንሄድ በውዱ ውሃ ብቻ ፊታችንን እናብለጨልጨዋለን። በቃ ከዛ መስጂድ እንገባና ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ፣ አንተን ብቻ እንገዛለን፣ ቀጥተኛውን መንገድ ምራን ምናምን፣ ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም፣ እነዛ መልካም እንትኖች የተመሩትን መንገድ እንትን በለን አመላክተን ከዛ መንገድ አታስወጣን ምናምን ብለን ራሳችን በዛ frame ውስጥ አቆይተ ነው ስንወጣ ደረጃ ላይ አይደለም የምንጣላው፣ ጫማ መልበሻው ላይ እኮ ነው የምንጣላው። መስጂድ ውስጥ ገፋይ ምናምን እያየ አትሄድም። ከዛ ያቆምነውን ጨዋታ ካቆምንበት pause ካደረግንበት እንቀጥሏለን። ማጭበርበሩም ከሆነ ማጭበርበሩን። የመርካቶም ጉድ የምኑም ጉድ እንዳለ ሆነ ሁሉም ጋር በላኝ እኮ ነው የሚባለው እኮ፣ ቀላል በላኝ እንዴ! ልክ በቃ በሆነ እንትን ብላው ተብሎ ፈቃድ የተሰጠው ነው ይመስለው። አንድ ወቅት ላይ ያሉ መስጂድ ውስጥ ሰዓት ጠፍቶ መሬት ላይ ሰዓት ወድቆ አንድ ምስኪን ሰው ያነሳና ያን ሰዓት አሉ የጠፋ ነው የሰው ሀቅ ስለሆነ ምስኪን ነው ጃሂል ነው ወስዶ ለኮሚቴ ይሰጣሉ፣ ለመስጂድ ኮሚቴ ወድቆ ነው ያገኘሁት ብሎ ማለት ነው። አንድ ደግሞ እንግዲህ ደግሞ የሰዓቱ ባልተቤት ደግሞ መስጂድ ውስጥ ሲንከራተት አይኑን ቅብዝ ቅብዝ ሲያደርግ ይሄ አካል መልሶ አገኘው። ምንድን ነው አሉ። ሰዓት ጠፍቶኝ አሉ። እንግዲህ ሰዓት ከጠፋ እኔ ለኮሚቴ ሰጥቻለሁ፣ ኮሚቴው ጋር ሄድና ምልክቶቹን ተናግረህ መውሰድ ትችላለህ አሉ። ያ ሰው ይሄንን ሰዓቱን ወስዶ ለኮሚቴ ያስረከበውን ሰውዬ አንድ የጠብቀኝ እንዳትሄዳልና ሄዶ ኮሚቴዎቹ ጋር የሰዓቱን ምልክት የጠፋውን ማለት ነው አስረዳና ሰዓቱ የእሱ መሆኑ ስለተረጋገጠ ሰጡት። ይዞ መጣና ሰዓቱን ላስረከበው ሰው እኔ ምልህ ቁርአን አክትመሃል አለው። ኧረ አልቀራሁም፣ አሊፍ ትቁም ትተኛ አላቅም አለ። ምንም ምንም አታውቅም ስለ ዲን? ኧረ ምንም አላቅም። አላህ ጃሂል ያርግህ አለው። እንደዚሁ ማለት ነው። እንዴ ምን የሚሉት ዱዓ ነው? አላህ አሊም ያድርግህ በልልኝ እንጂ በዛ ጸልይልኝ እንጂ አለው። አይ እንደሱም አይደለም። ለምን እቺ እውቀቱ ኖሮህ አንተ እቺን ነገር አንተ ያነሳሃት እውቀቱ ኖሮህ ቢሆን ኖሮ ኮሚቴውም እጅ አይገባም እኔም እጅ አይገባም፣ በኪስህ እንዲያስካት ትወጣ ነበር አለው። እንዴት አለ? እንግዲህ የሆነ ቀራቀራ ብታደርግማ ኖሮ በሆነው ኪታብ ይበቃልኛል ብለህ ይዘህ ትሄድ ነበር አሉት። በሆነው ኪታብማ እቺ የጠፋችዋ የወደቀችዋ ዕቃ ያንተ ለማድረግ የሆነ እንትን አታጣለትም መረጃ። በዛ መሰረት በኪስ ይዘህ ትሄድ ነበረ። አንተ ግን ጃሂል ስለሆንክ ቀጥታ አላህን ብቻ ነው የምትፈራው፣ በቃ ተፈጥሯዊ ማለት ነው። ስለዚህ እሱን ስለምትፈራው ወስደህ ሰጠህልኝ አለ። እኛ ባወቅም ቁጥር በተረዳም ቁጥር እየጠፋን ያለን እኮ ነው። ጠፍተን የምናጠፋ ማለት ነው። ደግሞ እኛው ላይ እኮ አይደለም የሚታጠረው ነገሩ። ሰዎች እንዲጠፉ ጭራሽ ደግሞ ሌሎችም ሰዎች እንዲጠፉ በሮች እንከፍታለን። በቃ በተለያየ መንገድ ማለት ነው። አጥፍቶ ጠፊ ማለት ነው። ሌላ ቦታ እንሂድ የፈንጂ ነቀላ ምናምን እራሱ ሰው። ስለዚህ አንዳንዴ ጃሂል ገራገሩ ጀነት ነው አገሩ የሚሉት ሰዎች እንትናቸው እየሰመረላቸው ነው ማለት ነው። ጅህልና የመናደር።